ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንስ ይብዛልኝ ክብርሽ፣ አሁንስ ይብዛልኝ ክብርሽ፣ ከዚህ በላይ እንዳመሰግንሽ። ታሪኩ ሁሴን አለች፣ ሊድን በሚችል አይነ ስውርነት ተጠቅተሃል፣ ማየት ይሳናል። ኪዳነ ምሕረት ሄድኩኝና ተሳልኩ። አይኔ አይ አንዱ አይነት ትንሽ ትንሽ የምታየው ኩላሊት ምናምን ለምን አትሰጥም? ዶክተር መነን ብቅ አለች። ምን ትላለች? ድንግል ማርያም ወይ ኃይል ባንቺ ነው። አጮልቄ ኪዳነ ምሕረት የምትለዋን አነበብኩ።
ኧረ ተው።
በእውነት እግዚአብሔር አመሰግናለሁ ደግሜ ደግሜ።
አይዞህ፣ እንኳን ሰማች። ይገርማል።
12 ዓመት ሙሉ አይኑ ማየት ተስኖት በጨለማ ተመላለሰ። ልጅ ሆኖ አይኔን አመመኝ እያለ የሚበላ አይኑን ሲያሽ እናትና አባቱ መምህራኖቹ አልተረዱም። እናቱ ፕሮቴስታንት አባቱ ሙስሊም ሆኖ የሚወልዷቸውን ልጆች ኦርቶዶክስ ለማድረግ ተስማምተው ይወልዳሉ። ነገር ግን እንደጠበቁት ሊሆኑ ስላልቻለ እጅግ በጣም ጭቅጭቅና ክርክር ውስጥ ይገባሉ። በእንጀራ እናት እጅ ወድቆ ይሰቃያል። አይኑ በመጥፋቱ ምክንያት ኪዳነ ምሕረት ደጃፍ ላይ ወድቆ አይኔን አብሪልኝ ብሎ ይሳላል። እሷም ስለቱን ሰምታ አበራችለት። ነገር ግን ከዳነ በኋላ ማየት ከቻለ በኋላ ትልቅ ስህተት ሰራ። ስህተቱም ስለቱን አለማስገባቱ ነበረ። የዛሬ ባለታሪካችን ታሪኩ ሁሴን ይሰኛል። ከብዙ ስቃይና መከራ በኋላ በማንያዘዋል እሸቱ ግቢ ተገኝቶ ታሪኩን ይተነፍሳል። አዲስ ሰዎች ካላችሁ subscribe ማድረጋችሁ እንዳትረሱ። አሁን ወደ ታሪኩ ሁሴን እንተንፍስ። እንኳን ደህና መጣ።
እንኳን ደህና ጠበቃችሁኝ።
ታሪክ እናትህ ፕሮቴስታንት፣ አባትህ ሙስሊም፣ አንተና እህትህ ደግሞ ኦርቶዶክስ ነው የሆናችሁትና እንዴት እንደዚህ ሊሆን ቻለ?
እናቴ እና አባቴ የተገናኙት በአንድ ተቋም ውስጥ ነው። ያ ተቋም የመከላከያ ተቋም ይባላል። እዛ ውስጥ ነው የተገናኙት። ሲገናኙ ከተለያየ ስፍራ የመጡ ሰዎች ናቸው። የተለያየ እምነት ነው ያላቸው። እኛ ልንፈጠር የቻልነው እዛው ተቋም ውስጥ ነው። እናቴ ምን ታደርጋለች? አባቴን የጋብቻ ጥያቄ ታቀርባለች። አባቴም የጋብቻ ጥያቄውን ሊያቀርብ እንደነበርና ግን ኃይለኛና ቁጡ ስለሆነች ምን ያደርጋል? ያዘገየዋል። እሷ የወሬ ወሬን ሰምታ ታደርስና ይጋባሉ። በፍቅር ይቆዩና ያው እኔ እረገዛለሁ ማለት ነው። በባህሪያቸው ሁለቱም በጣም ቁጡ ናቸው። በጣም ኃይለኞች ናቸው። እምቢን አያውቁም። ይሆናል ይሆናል ይሆናል።
መከላከያ ውስጥ ነው የሚሰሩት።
መከላከያ ውስጥ ነው የሚሰሩት።
ማን ነው በስልጣን የሚበልጠው?
በስልጣን የሚበልጠው አባቴ ነው።
ምንድን ነው እሱ?
እሱም መቶ አለቃ ነው። እናቴ ደግሞ ባሻ ነች። ወደ እሱ እርከን ለመድረስ የግድ 4 ዓመት ወይም 8 ዓመት ያስፈልጋል እሱ ጋር ለመድረስ። ይህም የስልጣን ልዩነት አላቸው። በዚህ መሀል ነው እኔ የተፈጠርኩት። አባቴ ሙስሊም ነው፣ እናቴ ፕሮቴስታንት ነች። ከፊት ለፊታችን ደግሞ ኪዳነ ምሕረት አለች፣ ቤተክርስቲያን ቅርባችን ነች። እዛ ኪዳነ ምሕረት ቤተክርስቲያን ላይ ሁልጊዜ ጾም ሲኖር ቅዳሴም ጠዋትም እሑድ ቅዳሴም እናዳምጣለን። እኔ በጽንስ ውስጥ እያለሁ እናቴ አንተ ሙስሊም መሆንህን ተው፣ እኔም ፕሮቴስታንትነቴን ትቼ ኦርቶዶክስ ሆነን ልጃችንን እናሳድግ በሚል ይስማማሉ። በመስማማት ብቻም አይደለም፣ እኔ ከተወለድኩኝ በኋላ እኔን ክርስትና ያስጠምቃሉ። እነሱም ለመጠመቅ ተዘጋጅተው ነበር። የወረቀት የአንዳንድ ስራዎችን ተጨርሶላቸው ጥምቀት ብቻ ነው የቀራቸው። በመካከላቸው ግን ትንሽ ያለመግባባት የሚመስል ነገር ተፈጠረ። ያለመግባባትም ክርስትናው እንዳይቆም በማለት እኔን አስጠምቀው በሚቀጥለው ሳምንታት ኦርቶዶክስ ለመሆን ተዘጋጅተው ነበር። ያለመግባባቱ አሁንም ከረረ። ስለዚህ ሁለቱም ያለመደማመጥ ሲፈጠር ከዛ ይጀምራል ችግሩ። እንደዛም የተጨቃጨቁ ነገሩ ወደ ትልቅ ነገር መሄድ ጀመረ። አባቴ ከዚህ በላይ ጭቅጭቁን አልችልም ይበቃኛል አለ። በሽምግልና አንድ ሁለቴ ተቀመጠ። በሽምግልና ሆኖ እህቴ ትረገዛለች። እህቴ ስትረገዝ ተረጋጉ። ምንድን ነው አንደኛ ነገር ልጅ ተፈጥሯል። የተፈጠረው ደግሞ በምንድን ነው? በመካከላቸው ጠብ በነበረበት ጊዜ ነው። እህቴም በ1 ዓመት ልዩነት ትወለዳለች። ኦርቶዶክስ ሳይሆኑ እሷንም ያስጠምቋታል።
አባት ሙስሊም ሆኖ እናት ጴንጤ ሆና ሲወለድ ኦርቶዶክስ ነው የሚያደርጉት።
እሱ ምንድን ነው?
ታየኝ ቄሱ።
ልጃቸውን ይዞ ሲመጡ በ80 ቀኗ ስትጠመቅ የክርስትና ስም ማን ነው? የለም። ያንቺ ማን ነው? እንዴት እሱ እግዚአብሔር ነገር። እሺ።
ያም የተፈጠረበት ምክንያት ምንድን ነው? እንዴት እኛ አንድ እንሆናለን? ልጆቹ መለየት የለባቸውም። ሁለቱም አንድ እምነት ሊኖራቸው ይገባል። አንድ እምነት ሊኖራቸው ይገባል ተባለ። አንድ እምነት ተሰጠን በዛው፣ እግዚአብሔር ይመስገን። እንደዛ ሆኖም ከእህቴን ክርስትና እንትን ከተባለች በኋላ አሁንም ሀሳብ ነበር ኦርቶዶክስ ለመሆን።
አባትህ?
ሁለቱም ለመሆን። ሁለቱም ለመሆን። ምን ተፈጠረ? አሁንም በመሀላቸው ችግር ተፈጠረ። ደግሞ ችግር መፈጠር ብቻ ሳይሆን ደግሞ የመጨረሻ እንዲለያዩ ትልቅ ሽምግልና ተቀመጡ። በጣም በአስቸጋሪ ሁኔታ በብዙ ውጣ ውረድ ውስጥ የመጣን የልጅ ያፈራን ትዳር መቆሚያው እዛ ጋር እንደሆነ በሽምግልና ተነገረ። የዛኔ አባታችንን ወደ ፍርድ ቤት ወሰደው ጉዳዩ፣ ልጆቹ ማን ጋር ይደጉ ተባለ።
ተባለ።
ስለዚህ ፍርድ ቤት ምን አለ? ማን ነው ከፍተኛ ደሞዝ የሚከፈለው? ማን ነው የተሻለ ኑሮ እየኖረ ያለው? የደሞዝ እርከን ታየ፣ ምስክር ተመሰከረ። በመሀል እኔ እናቴን ወዳ ስለነበር እጠየቃለሁ። እናቴን ነው የምለው። አባቴ ደግሞ እኔ ያለው አይ እናቴን ነው የምለው። ፍርድ ቤት ሄደናል ሁለታችንም፣ እኔም እህቴን። አሁን ለጊዜው ሰውየውን ማስታወስ የማልችለው ሰውዬ ምን እንዳ ነገር ገዝቶልን እናወራለን። ሲወጣ እናቴ እያለቀሰች ወረቀት ይዛለች። አባቴ ወደ እኛ እየመጣ ሱፍ ለብሷል፣ በጣም አምሮበታል። እኛ ሁለታችንም ከሰውየው ነው መንጭቆ ይዞ ነው ሄደው።
በስመ አብ። እናታችሁ እያየች?
እያየች ይዞ ነው ሄደው። ከዚህ በኋላ እኔ ጋር ነው የምታድጉት፣ እኔ ጋር ናቸው አለ። ገባ። በሳምንቱ ከምንኖርበት ተቋም ከመከላከያ እንደነገርኩ ሜጀር ጀነራል ሀየሎም አርአያ ነው፣ ሆለታ ነው የሚገኘው። እዛ የምንኖርበት ተቋም ቤት ለቀን ወደ ውጭ ወጣን። እናቴና አባቴ እዛም የፍርድ ቤት ጭቅጭቅ ኖሮ በመካከላቸው ያለው ቤት ከተለያዩ በኋላ አንድ ቤት ብቻ ነች። የጭቅጭቁ ዋናው በደንብ ጭቅጭቁ እንዲመጣ ያደረገው ነገር ያ ነው። አባቴም ወጣ፣ እናቴም ይግባኝ ጠየቀች። እኔ ወደ እሷ ልሄድ ነው፣ አባቴ እህቴን ብቻ ሊያሳድግ ነው።
ለምን አንተ እናቴን ያልከው? ለምን አባትን አልፈለግከውም?
አባቴ ይቆጣኛል፣ ይቆጣኛል በጣም። እናቴ ደግሞ አትቆጣኝም። እህቴ ይመስለኛል አባታችን ውጭ ወጥቶ ምናምን ስለሚመጣ ቅድሚያ ለእሷ ነው ብዙ ነገር የሚደረግላት፣ ሴት ነች፣ አንተ በሚቀጥለው ደሞዝ ይገዛልሃል የሚል ነገር አለ። ያን ነገር ሆኖ ይመስለኛል። እናቴ ስትመጣ ደግሞ እሷም እንዴ መጀመሪያ ለወንድ ነው ትላለች። ስለዚህ እናቴን በዛ መንገድ ወደድኳት። አባታችን እኛን ለማሳደግ ከዛ በኋላ ወደ ስድስት ሰራተኞችን ቀጥሯል።
ለምን?
እናታችን ሰራተኞቹን አባታችን ስራ ሲሄድ እያበላቸው አይደለም፣ በረሃብ ሊሞቱ ነው የሚባል ጭቅጭቅ ሲበዛባቸው ይለቃሉ።
መታ ነው እንደዛ የምታደርገው?
አዎ፣ በር መታ፣ በር ጋር መታ፣ ወይም ደግሞ ሰራተኛዋ በዛ ነው የምታልፈው። ይሄም የሆነው ውጭ ከወጣ በኋላ ተመልሶ መግባት አለብህ ተባለ ወደ ካምፕ።
ማን ነው መግባት አለብህ ያለው?
ካምፕ ያለው አመራሮች መግባት ይኖርብሃል ተባለ። ቤት ሰጡት። ከእሱ አሁንም ራቅ አድርገው ሶስት ቤት መካከላቸው አለ። እናቴ አራተኛ ብትሆን አባቴ ስድስተኛ ምናምን ነው።
ቤቱ ትልቅ ነው?
ሰፊ ነው። ረጃጅም ቤቶች አሉ። እናታችን ሰራተኞቹ ሲወጡ ሲገቡ ሲወጡ ሲገቡ ታገኛቸዋለች።
እልም አለባት።
እልም አለባት። እንዴት እንደዚህ ሆናልም ይግባኝም ጠይቃ ነበረ። ይግባኙም ደግሞ ምንድነው ልጆቿ ተነጣጥለው ከሚኖሩ ብላ ደግሞ ፈርማለች።
አንድ ላይ ነው በቃ።
ፈረመች። ስለዚህ ምንም የምጠይቅበት አማራጭ የለም።
ስለዚህ መታ በቃ እልዋን መወጣት ነው ሰራተኞቹ ላይ።
መወጣት። አዎ። ከዛ አባታችን ምን አደረገ? አራተኛ ሰራተኛ ለሷ ቀየር፣ አምስተኛ ሰራተኛ ተቀጠረልን። ሰራተኛዋ በወሩ ምን ታደርገናለች? ገበያ አለ እኛ ጋር ሐሙስ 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 ገበያ አለ። ሐሙስና ማክሰኞ ቅዳሜ ገበያ አለ። ሐሙስ ይዛን ትወጣለች። እኔና እህታችንን።
ወዴት?
ወደ ገበያ እንደሚነገረው ወደ ገበያ ይዛን ትሄዳለች። ወደ ገበያ ይዛን ስትሄድ እዛ ደግሞ ገበያ ውስጥ እኛ አባታችን የሚሰራበት ተቋም ውስጥ የሚሰሩ ሰዎች እቃ እየገዙ ያዩናል።
ማለት ለምን እንደው የምትወስዳችሁ እሷ አላማዋ ምንድን ነው?
አላማዋ ሲነገረ ልትሸጣችሁ ነው።
Okay።
መሸጥ።
ልጅ ይሸጣል እንዴ?
በዛ ጊዜ ይሸጣል ነው የሚባለው። አይናቸው ይጠፋና መለመኛ ያደርጋሉ።
ስለዚህ ያንተን አይን አሰርቃ like አይናችሁ እንዲሸጥና ከዛ ለማኝ እንድትሆኑ ማለት ነው።
በቃ ሙሉ በሙሉ እንደዛ ሳይሆን አይናችን ጠፍቶ እንደ ማስለመኛ ልታረጋችሁ ነው።
ከክፍለ ሀገር ምናምን እንደሚያመጡ።
እንደሚያመጡት። ደውይ ስትባል መጣው ብላ ሄደች። ከዛ አልተመለሰችም። ሳንሄድ በፊት ግን እህታችን አባታችን ጋር ደውይ ትላለች። አይ አባታችሁ ጋር አልደውልም እንዴ፣ እኔ እኮ እንደውም ወስዳችሁ እናታችሁ ጋር ነው፣ እናታችሁ እየጠበቀቻችሁ ነው። ምንድነው ሁለታችንም የእናት ናፍቆት አለ። ተከትለን ይወጣ ስንወጣም ግቢ በር ላይ ምንም አልተባለ። ምክንያቱም ውይ እሱ ብዙ ሰራተኛ ነው የሚቀያየረው ይባላል። ማንም care አይሰጥህም። ጥበቃ በጥበቃ ነው፣ ህፃናት አይወጡም።
ስለዚህ ማን ነው የያዘው?
የሆነች ሴት ነው የያዘችው። ስትይዝ ቆይ እነዚህ ልጆች የከሌ ልጆች ናቸው፣ ምን ልታደርጊ ነው እዚህ ድረስ ያመጣሻቸው? ትልቅም ሰው በፍቃድ ነው የሚወጣው ከዛ ግቢ ሲወጣ።
ከካምፑ ማለት ነው።
ሲወጣ አዎ። እንዴት እኒህ ልጆች ሊወጡ ቻሉ? አባታቸው ደግሞ ስራ ነው። ሲደወል የት ነህ? ልጆች የት ናቸው? ቤት ነው። ገበያ ናቸው ያለች። ምን በዛ ጊዜ ደግሞ ልጅ ተሸጦ እንደዚህ ስለሚያውቅ በፓትሮል መጣ። አባታችንም ምን አደረገ? ይዞን ገባ።
ከዛ በኋላ በቃ ለአንድ ዓመት ያህል ሰራተኛ ማመን አቅቶት ራሱ ነው ምግብ የሚያበስለው፣ ራሱ ነው ትምህርት ቤት የሚወስደን፣ ራሱ ነው ሁሉንም ነገር የሚያደርግልን። በመሀል ምን ሆነ? ግዳጅ ካለ ደግሞ ሰራተኛ መቅጠር ግዴታው ነው። ስልጠና በየወሩ፣ በየ3 ወሩ፣ በየ4 ወሩ ስልጠና ይቀርባል። ግዳጅ ማለት ነው። ያ ግዳጅ አለ ሲባል ሰራተኛ ቀጠረ። አስናቆ የምትባል ሰራተኛ አፈላልጎ አስምሎን ያስገባት ገባች። ስልጠናው እንደ አጋጣሚ እዛው ተቋም ውስጥ ነው የሚሰጠው። ሁርሶ የሚባል አለ፣ እዛ አትሄዱም ተባለ። ከዛ የዛኔ ሻንጣ አዘጋጅቶ ተነገረው። ተመልሶ መጣ። ምን ሊያባራት ሆነ። ቆይ ሊያት አለ። ሳያት እንደ ቀልድ እየጨመረ እየጨመረ ወደ 6 ዓመት ያህል ቆየች እኛ ጋር።
ጥሩ ነች።
በጣም ቆንጆ፣ ጥሩ ብቻ አይደለም፣ ልክ እንደ እናት። እሷ ከመጣች ጊዜ ጀምሮ ቁርስ የበላነውን ምሳ አንደግምም፣ ምሳ የበላነውን ሰኞ የበላነውን ሮብ አንደግምም። በፕሮግራም ታበላን ጀመር። አባታችን ከዛን ፊቱን አዙሮ ሙሉ በሙሉ ወደ ስራ፣ በቃ እናት አግኝታችኋል ብሎ እዛ ጋር ምን ሆነ? መታመም ጀመርኩ እኔ። አይኔ መታመም ጀመርኩ። በዛው ምንድነው ኦርቶዶክስ ስለሆነች እኛ ጋር ያለችዋ ሰራተኛችን ጸበልም ታመላልሰኝ ነበር እዛው ኪዳነ ምሕረት። ግን ምንም ለውጥ አላመጣም አለ። በዛው እምነታችን እንድናጠነክር አደረገች። ግን ይሄ የአይን ጠባሳው እየባሰ መጣ፣ እየባሰ እየባሰ መጣ። ቅላቱ ያስፈራል። እንጃ አይ ጥቁሩ ብቻ ነው የሚታይ። አሸዋለሁ፣ በደንብ ነው ማሸው፣ በደንብ ነው ማሸው። በሁለት እጄ አትሽ ስባል ተደብቄ ገብቼ እግዚአብሔር ምስክሬ ነው፣ በደንብ ነው ማሸው።
ይበላል።
በጣም ይበላኛል፣ ያሳከከኛል፣ አሸዋለሁ በደንብ። እሷ ይሄን ነገር ስትረዳ ወደ ሐኪም ቤት እንድወሰድ ተደረገ። በተደጋጋሚ በተደጋጋሚ ሐኪም ቤት ስሄድ ስሄድ ይሄ ሲያድግ ነው የሚሻለው ተባለ። ይህን ሲሰማ ደግሞ ጎረቤት መጠየቅ ተጀመረ። ማታ ማታ ሰው ሳያይክ ተነስተህ ከ6 ሰዓት በኋላ ሽንትን ሸንተህ ታጠብ አሉኝ።
በስመ አብ። ማን ነው እንደዚህ የሚለው?
ጎረቤት።
ይሰራል እንደዚህ?
ሞከርኩት።
እሺ፣ ሰራ?
ከአንድ የለም፣ አይኔን ያቃጥለኛል እንጂ።
በስመ አብ። በሽንት ታጠብ አይንህን።
ታጠብኩ፣ ሶስት ጊዜ ታጥቤያለሁ። መፍትሄ ጠፋ፣ መፍትሄ አጣን። ሰራተኛዋ ስለት መሳል ጀመረች፣ ለእኔ ትሳላለች። በቃ እግዚአብሔር የሚያድንበት ቀን አለ። አባታችን በዛ አይነት መንገድ እሱን ጥሎን ውጭ ሄዶ ተመልሶ እስኪመጣ ከእሷ ጋር በፍቅር ኖረ። በመሀል ግን እናታችን እየመጣች አሁንም ታስቸግራለች።
ምንድን ነው የምትለው እየመጣች?
በቃ እየበደልሻቸው ነው፣ ከአባታቸው ልታገቢ ነው፣ ልጅ ልትወልጂ ነው የሚል ነገር። ምን ተደረገ? እሷ ከመግባቷ በፊት በደንብ ሰራተኛዋ ተነገራት። ከዚህ በኋላ ተስፋ አንቺ ነሽ፣ ካልሆነ ይህ ሰውዬ ብቻውን ማሳደጉ ቆሞ መቅረቱ ነው ልጆቹን በማሳደግ ብዙ ነገር ተነገራት። እሷም እሱን ነገር ቻለች። 6 ዓመት ቆየች። የአይን ህመሙን በዛው እየተባባሰ እየመጣ እኔም ትምህርቴ ላይ መድከም ጀመርኩ። ትምህርቴ ላይ ስደክም እዛው ጦር ሰራዊት ስለሆነ ጠዋት ጠዋት ስፖርት አለ፣ እዛ መሰልጠኛ ጀመር። እዛም ስሄድ መድከም ብቻ ሳይሆን ከሁሉ መጨረሻ መውጣት ጀመርኩ።
ስለሚያም ነው ግን።
ያመኛል፣ በደንብ አይታየኝም። ብዥ ብዥ ነው የሚልብኝ። አይ አንተ የጦር መኮንን ራሱ መሆን አትችልም ይሉኛል። ምንድን ነው የምትፈልጉ ስንባል እግረኛ እንላለን። ስልጠናዎች አሉ፣ አሰልጥኑናል።
ብዙ ናቸው እንደ እዚያ?
ብዙ ነን። አዎ።
የወታደር ልጆች?
አዎ፣ በጣም ብዙ ነን። ማነው ስንቅ አቀባይ ይባላል።
እ?
ማነው ስንቅ አቀባይ ይባላል። ፋና ተክሎ ኪደ ትላለች።
ማነው ፋና ተክሎ ኪደ?
አለች እኛ ጓደኛ፣ ሴት ነች። ፋና ተክሎ ኪደ። አመራር ሲባል የአብስራ አባይ ይባላል።
እሺ፣ ሌላስ?
እግረኛ ሲባል ታሪኩ ተላላኪ ይባላል።
ሰነፍ ስለሆንክ ነው።
አዎ። ከዛን ሰልፍ ግባ እንገባለን። ሰልፍ ግባ ይባላል። እኔ ቀን ቀንጃ ያው ለምደኗል ይዛኔ።
ምንድን ነው የሚባለው የሚሉት?
ቀን ቀንጃ ቀንጃ ይባላል። አስገባ እግር አስገባ ወደፊት ይባላል። እንሄዳለን። አዎ ክላሽ አያያዛችሁ ግን ጥሩ አይደለም። ዱላ ነገር ትታሰርላለች። እንሄዳለን። እንደዚህ እያለን ጉዞ ጀምር ይባላል። መሰናክሎቹ ምናምን ጨለማ ጉዞ ይባላል። እነሱ የሚሰሩትን መሰናክል እንዳለ እንሰራለን። በቃ እናንተ ናችሁ ቀጣይ ወታደር የምትሆኑት፣ እኛ የምትረከቡት ይሉናል።
ልጆቻቸውን ማለት ነው።
አዎ፣ አንዱ ኮሎኔል ነው እንደዚህ የሚያደርገን።
ዋና
እዛ ኮሎኔል አለ። ኮሎኔሎች አሉ። ኮሎኔሎች፣ ያ ኮሎኔል ደግሞ ምንድን ነው ይፈልገዋል። ሁሉ ጊዜ እናንተ ናችሁ ተረካቢ ይላል። ሁሌ እየመጣ እናንተ ናችሁ።
ዲሲፕሊን ግን አላቸው ወታደሮቹ
በጣም በጣም ዲሲፕሊን አላቸው። በጣም ዲሲፕሊን አላቸው። ምንድን ነው ካጠፋን ምን ያደርጉናል መሰለህ? ካጠፋን ውሃ ይቀመጣል። የሁሉንም ውሃ ተጠጣለህ። በኩባያ በኩባያ ይቀመጣል።
ማጥፋት ለምሳሌ ምን ካረክ ለምሳሌ?
ለምሳሌ መሰናክል እየሰራህ ካሳሳትክ፣ ጓደኛን ካሳሳትክ ተበላ። ጓደኛን ካሳሳትክ ቆረጣ ላይ ጓደኛ መሳሳት ከሆነ ጓደኛ አስመጥቶ አስገደልከው ማለት ነው ይለናል።
ኦ፣ ወታደር ላይ ልክ እንደ war ላይ ነው።
አዎ፣ እንዲህ እንዲህ አለው እሱ አንተ ቀርተህ ወደኋላ ካልክ ጓደኛን አንተን አስገድልሃል ይልሃል።
ሁለት ነፍስ ጠፋ ማለት ነው።
የህይወት ጉዳይ።
አለቀ። እንዲህ ከስር ይደረግና ተሳስበን እንሄዳለን። ከላይ ሾክ አለ፣ ተኝተን በአንገታችን።
በስንት ዓመታችሁ?
ይሄ በ10 11 ዓመታችን።
በስመ አብ።
የሚዘልል አለ፣ እነሱ የሚዘሉት። እሱ መዝለል ስለማንችል ትንሽ ነገር ያዘጋጀልናል። እሱን እንዘላለን። እኛ ጨለማ ጉዞ ገብተን ውስጥ ለውስጥ እንድንወጣ እንደረጋለን። ይህ ነገር ሲዳብር ሲዳብር ያው እንደምታውቀው ነው የመጨረሻ ነው የምወጣው። እሺ ተላላኪ የት አለ ይባላል። ኋላ ነው በቃ እሱ ሁሌም እንደተቆረጠ ነው ይባላሉ።
እንደተመታ ነው።
አዎ፣ ሁሌም እንደተመታ ነው። እሱ እኮ እንትን የለውም ይባላል። ሰልፍ የምሰለፈው ግን የት ይመስልሃል?
ፊት ለፊት። ለምን?
ወኔ ነዋ። ወኔ። እና የኢትዮጵያ ሕዝብ መዝሙር ሲዘመር ታምነኝም ሁላችንም እናለቅሳለን።
ኧረ ተው።
በእውነት ሁላችንም እናለቅሳለን።
ለምን የምታለቅሱት?
በቃ እኛ እንደዚህ የምንንከራተተው ለእናንተ ነው የተመቱበትን ያሳዩናል አዎ፣ አሁን አባቴም ተመቷል፣ እናቴም ተመታ ነበር።
ይላሉ ወታደሮቹ። አባቴ የቱ ጋር ነው የተመታው?
እግሩን ተመቶ ነበር። ይነግሩናል። እዚህ ጋር ተመትቼ ነበር፣ እዚህ ጋር።
የትኛው ጦርነት?
ሶማሌላንድ።
የሶማሌው። Okay።
እዛ ተመተዋል። እና እነዚህ ደግሞ የሚያስቸግሩ አሉ፣ ከኤርትራ የሚመጡ በመሀል እየገቡ በዛ ተመተዋል። እናንተ ደግሞ ልጆቻችን ናችሁ፣ እናንተ እኛ መተካት አለባችሁ። በዛ ዲሲፕሊን ጭራሽ ትላልቅ መኮንኖች ሲመጡ እኛ ቆመን እናያለን። ልክ ይሳሳት፣ ይሄን ይሳሳታል፣ ምን አይነት ነው እንላለን።
አሃ፣ እንትኖች ሲመጡ
ጀኔራሎች ይመጣሉ። ጀኔራሎች መጥተው ምርቃት የኛ አካዳሚ ነው። በነገር ላይ ሀየሎም አርአያ አካዳሚ የሚባለው መንግስቱ ኃይለማርያም የተማረው እዛ ነው። ማንዴላ የተማረው እዛ ነው። ኃይለ ስላሴ የተማረው እዛ ነው። ታደለ ብሩ እሱም የተማረው እኛ ጋር እዛው ጦር ሰራዊት ነው ገብተው ተምሮ ነው የወጡት።
ማን ነው ያቋቋመው?
ሚኒሊክ ነው ያቋቋመው ይባላል።
ነው እንዴ?
እንደዛ ነው የሚባለው። ኃይለ ስላሴም እዛ ላይ በጣም ሰርቶበታል። እሱም እዛ ሰልጥኗል ይባላል።
ለምን ታዲያ ሀይሎም የተባለው ኢህአዴግ ቀይሮት ነው ስሙን?
አዎ፣ ኢህአዴግ ቀይሮት ነው። ሀየሎም ማለት ታማኝ ነው። በቆረጣ ሰዎች ነው የተገደለው ይባላል። ልክ ኢህአዴግ እንዳሸነፈ በጣም ታማኝ ነው ሀየሎም ማለት። ሙሉጌታ ቡሊ።
ሙሉጌታ ቡሊማ በኃይለ ሥላሴ ጊዜ የነበረ ትልቅ ትልቅ ባለስልጣን ነው። በጣም ሀገር ወዳድ፣ በእሳቸው ዘመን ብዙ ስራ የሰራ ትልቅ የሀገር ዋርካ የሆነ ሰው ነው ሙሉጌታ ቡሊ።
ትክክል። አንተ እንደውም በጣም እንትን አለህ። እኛ የሚነገረን ጀብዳቸውን ብቻ ነው። እሱ የተገደለው ልክ ደርግ እንደወደቀ ካፌ ውስጥ ሻይ እየጠጣ፣ ውጭ ላይ ሻይ እየጠጣ ነው የደርግ ሀየሎም ተመቶ የተገደለው።
ሙሉጌታ ቡሊ?
በጣም ታማኝ ነው። ምን ይሆናል? እንደሱ ታማኝ መሆን አለባችሁ ይሆናል። ፎቶውን ያሳዩናል፣ ሪቫኑን ያሳዩናል። ይሄ ሪቫን ከዚህ ውስጥ ሁላችሁ ሊኖራችሁ ይገባል። ፊት ለፊታችን ደግሞ ፈረስ ግልቢያ አለ። የራሳችሁ ፈረስ አላቸው። ግማሾቻችሁ ፈረስ ትጋልባላችሁ፣ ግማሾቻችሁ ፊት ለፊት ታዋጋላችሁ። የምትፈልጉ ደግሞ ካላችሁ ውጊያውን ታስተምራላችሁ ይሆናል። በዛ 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 እየተማርን ሳለ ኮሎኔሉ ተቀይሮ አዲስ አበባ ገባ።
እናንተን የሚያሰለጥነው?
አዎ። ከዛ በኋላ ሁሉ ነገር እንደጠበቅነው መሆን ተወ። እኛም በቻልነው አቅም ዝም ብለን እየወጣን እየሮጥን ምናምን እንመለሳለን ተደብቀን። አንዳንድ ቤተሰቦቻችን ሲሰሙ አይሆንም ይላል። እኛ እየከፈልን ያለውን መስዋዕትነት ልጆቻችን በሌላ አይነት መንገድ ነው መክፈል ያለባቸው በጦርነት መሆን የለበትም አለ።
እንጂ በጦርነት መሆን የለበትም። ከእናንተ መካከል ግን ተዋጊ ምናምን የሆነ ሰው አለ? ኧረ ተው።
አለ። ከኛ ውስጥ ወደ አምስት ሰው ሆኗል። አሁን አንዱ ሙሉ መቶ አለቃ አሁን ሻምበል ሳይሆን አይቀር። አሁን ስናወራ hello ስል ጓድ ታሪኩ።
ጓድ ታሪክ ይላል።
እኔ ስደውል ጓድ አቤል፣ አቤል ነው የሚባለው። ጓድ መቶ አለቃ አቤል ወለላው ስለው አቤል ተጠንቀቅ እንደለመድ ነው እንደጠበቅ ነው። ተጠንቀቅ ተጠንቀቅ ያለው አሳርፍ አሳርፍ ያለው አይ አንተ እቺ እኮ አይነት ጉዳይ ነች እንጂ ብዙ ቦታ ትደርስ ነበር ይለኛል። አይ እግዚአብሔር ለእኔም ቀን አለው እለዋለሁ። እዛው ያደግንበት የሰለጠንበት ተቋም ላይ ተመልሶ የኔ በህይወቴ እየታገልኩ በነበርኩበት ጊዜ ላይ እሱ ሙሉ በሙሉ ጤነኛ ስለነበረ እኩል ከነሱ ጋር ሰርቶ አሁን መከላከያ ሆኖ የእንትን ኃላፊ ነው።
የምን?
ይሄ ፈረስ ምናምን ያልኩ የፈረሰኛ የዛ ግቢ ኃላፊ ሆኗል።
በስመ አብ፣ አብሮ አደገ ማለት ነው።
አብሮ አደጌ።
Wow, you see፣ በልጅነታችን የሚሰጠን ነገር በጣም ተጽዕኖ ያሳድርብናል። የሰው ልጅ የሚገርም በህይወቱ እጅግ በጣም ወሳኝ የሆነው እድሜ የቱ እንደሆነ ልንገርህ። ከ0 እስከ 7 ያለው አመቱ እጅግ በጣም እንደ ወላጆች ካላችሁ፣ ልጆቻችሁን የምትወዱ ከሆነ፣ ልጆቻችሁን የምታፈቅሩ ከሆነ፣ ለልጆቻችሁ በልጅነታቸው መሄድ የሚገባቸውን መንገድ ስጧቸው በልጅነታቸው። አሁን ለልብሱ፣ ለዳይፐሩ፣ ለምግቡ የምንጨነቀውን ያህል በልጅነታቸው ለዲሲፕሊናቸው፣ ለታማኝነታቸው፣ ለሀገር ፍቅራቸው፣ ለመንፈሳዊነታቸው ልማዶችን ብንሰጣቸው ልጆቹ ሲያድጉ ንቅንቅ አይሉም። መጽሐፍ ቅዱስ ላይ ልጅህን በልጅነት መሄድ ባለበት መንገድ ምራው፣ ባደገ ጊዜም ከዛ ዝንፍ አይልም ይላል። ተረዳኝ። ሁላችን የልጅነታችን ውጤቶች ነና። እሺ፣ ከዛ በኋላ አይን እየታመመ ሲመጣ ትምህርት ቤት በብዙ እየተፈተንክ ነበረ።
በትክክል።
ምን ምን ነበር ፈተናው?
ፈተናው ምን መሰለህ?
መጀመሪያ ስትማር ማንበብ ይኖርብሃል። ማንበብ እያቃተኝ መጣ። አንዱ አይን ሙሉ በሙሉ ከእይታዬ ውጭ ሆነ። በቃ ማየት እንዳልችል ሆንኩ።
በስመ አብ። ምን ተሰማ ከዛ?
እውነት አይመስልህም። ስታስረዳ የሚረዳ ሰው የለም። ትደነግጣለህ። ግን ምንድን ነው፣ በእግዚአብሔር እምነት አለኝ። ነገ ከነገ ወዲያ የዳኑ ሰዎችን አይቻለሁ። ጸበል ሄደው ምን ሄደው ድነው የመጡ ሰዎችን ስለማቅ ነገ ከነገ ወዲያ እኔም አይን ብርሃኔ ይበራል ነው የምልህ ሁሌ። እንደዛም ሆኖ መማር እንዳልችል፣ ያሰብኩትን ነገር እንዳላሳካ፣ እንደ ጓደኞቼ ሮጬ ተጫውቼ ልጅነቴን እንዳላጣጥም የቤት ውስጥ እስረኛ ነው ያደረገኝ። ትምህርት እማራለሁ። ስማር በጓደኞቼ ነው። 9 ባለው ብዙም የተቸገርኩበት ጊዜ የለም ብዬ አስባለሁ።
ለምን?
አንድ በረከት ግዛቸው የሚባል አለ። እሱ ነው እዛ የሚያግዘኝ።
ምን ያደርጋል?
ይጽፍልኛል። ትንሽ ትንሽ ሲታየኝ ደግሞ ጽፋለሁ። ወይም ደግሞ ተማሪዎች ሙሉ በሙሉ ሲወጡ ወደ black board አስጠጋውና ቆሜ እያየው ዝቅ እያልኩ፣ ቆሜ እያየው ዝቅ እያልኩ ጽፋለሁ። እስከ ስምንተኛ ክፍል እንደዛ አለፈ። ሚኒስትሪን አይሆኑ ሆኖ አለፍኩ። እዛ ጋ ነው ፈተናው የሚጀምረው። በረከት ተለየኝ።
ኧረ በስመ አብ፣ ወዴት ሄደ?
እሱ ወደ አቅራቢያው ትምህርት ቤት ገባ፣ እኔም ወደ አቅራቢያ ትምህርት ቤት ገባሁ። እዛ አስገብኝ ብዬ ስከራከር ነበር። በዚህ አጋጣሚ ያልተረዱኝ ሰዎች አሉ። እሱ ስለሚያነብልኝ ነው።
ማንን ነው አስገብልኝ ያልከው?
እኔ ወደዛ ልግባ፣ ከኛ ይርቃል፣ ከኛ ይርቃል። በታክሲ ነው የምትሄደው። እዛ ደግሞ ማንም አውቀው ሰው የለም። ትምህርት ቤቱ እንደ አዲስ የተቋቋመ ነው። አዲስ ጓደኛ፣ አዲስ ፊት፣ አዲስ ዘመን ነው። ማን ያንብብልኝ? ማን ይረዳኝ? ገባለሁ፣ ደብተሬን ቁጭ አደርጋለሁ፣ ሰማለሁ። ጻፍ ጻፍ ጻፍ፣ አትጽፍም እንዴ ምናምን ሲሉኝ ምን አይነት system መጠቀም ጀመርኩ። ቤቴ መጻፍ ጀመርኩ። እንዲህ ተጠግቼ ሁሉም በቃ ቤቴ መጻፍ ጀመርኩ። ምክንያቱም አትጽፍም ከተባልኩ አይ እኔ ቤቴ ጽፌ ነው የመጣሁት። በመሀል ዲነግዴና ክብሮ የሚባሉ ጓደኞችን ተዋወቅኩ። ክብሮም እያነበበልኝ ምንድን ነው የምትለው? አይታየም እንዴ ይለኛል። እሺ ተው ቀጣ ይለዋለሁ። ያነብልኛል። አይታየም ሲለኝ እሺ በቃ እንደውም ተው ነገ ጽፈዋለሁ አሁን ብዬ ተዋለሁ። ዲነግዴ ሲመጣ ጻፍክ? አይ ትንሽ ይቀረኛል። ሲከፍቶ ምንም አልተጀመረም። አስተማሪ እስከገባ ድረስ ጽፋለሁ። አስተማሪ ከገባ በኋላ ያጠፋል፣ የራሱን chapter ይጀምራል። ከዛ ምን ይላል? እኔ ወዲያው የሱን ደብተር ጽፌ ሳልጨርስ ምን ያደርጋል? ቤት ይመጣና ታሬ ላነብ ነው ይለኛል፣ ይወስደዋል። ከዛን ቁጥር እንዲዘል አንድ ሁለት ሶስት አራት አምስት ልና አስቀምጣለሁ።
መስመር መስመር
ለመገልበጥ የእሱን ቆጥሬ ማለት ነው። በሚቀጥለው ቀን ልማር ስመጣ ፊት ለፊት ነው የምቀመጠው። እስኪ ምናምን ብሎ አስተማሪ ገልጠዋል። ሲገልጥ ገና እኔ እየተከታተልክ አይደለም።
የደብተር mark ሲመጣ
ደብተር mark ብቻ ሳይሆን ውጤቴን ከፍ ብሎ ሳይ ከየት ኮረጃ ነው አንተ ከየትም አታመጣም፣ እኛን ትሸውዳለህ፣ እኛን ለመሸወድ እኛ የድሮ አራዶች ነን ይሉኛል።
አላውቅህም። ትቀዳ ነበረ ግን?
No።
አትኮርጅም?
መቅዳት ሳይሆን መቅዳት ስልህ አልቀዳም፣ ያመጣሁትን ላምጣ።
Class ውስጥ ፈተና ምናምን አንድ ጊዜ ምን ሆነ መሰለኝ፣ መቅዳት ላይ ሁለት ጓደኞች አሉኝ፣ ተስፋዬ ወንድሙና ያሬድ ተኮላ የሚባል ማለት ነው። ጓደኞቼ ናቸው፣ የመጨረሻ ሰነፍ ናቸው። እኔ ደግሞ ጎበዝ ነኝ እና civics ይሄ የሚነበብ ትምህርት በጣም ነው የሚገባኝ፣ በጣም ነው understand የማደርገው history፣ civics፣ biology። እና civics የእኛ class ሰባተኛ class የመጨረሻ የትምህርት ቤቱ በጥባጭ ነው። የትምህርት ቤቱ በጥባጭ ተብሎ አስተማሪው መጥቶ ማለት ነው ስብሰባ ላይ፣ የመምህራን ስብሰባ ላይ የትምህርት ቤቱ የኩልፎ አንደኛ ደረጃ ትምህርት ቤት ቁጥር አንድ በጥባጭ ተብሎ ስም ጠሪያችን ፍቅር የሆነ ሰው ነው። Teacher ጥበቡ ይባላል፣ አልረሳውም። እና መጣና ልጆች ከትምህርት ቤታችን በብጥበጣ አንደኛ ወጥታችኋል፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ እንዳለ ማለት ነው። በጣም ተቆጣ። Civics ፈተና final አመጣና ከ60 እኔ ከአጠቃላይ ከትምህርት ቤቱ ይመስለኛል like I don't know 58 ምናምን or 54 ምናምን ነገር አመጣ። ልጆቹ ከእኔ ቀርተው ተረዳኝ። በጣም ቅርብ፣ በቃ በጣም ቅርብ፣ ማንም ሰው ብዙ ሰው ወድቋል ፈተናውን። እልህም ይዞት አስተማሪ ከባድ አውጥቶ ነው ይመስለኛል። ከዛ በኋላ አስተማሪ ግራ ገባው። የልጆቹን grade ሳይ የኔ አለ የእነሱ በጣም ትልቅ ነው፣ በታሪክ እንደማያመጡ እርግጠኛ ነው። ከዛ ጠራቸው። ተስፋዬ እኔ አለ እውነቱን ከነገራችሁኝ ምንም አላደርግም። ይሄን ውጤት ከየት ነው ያመጣችሁት? ንገሩኝ። ጸጥ አሉ። ንገሩኝ፣ ተዉ፣ እኔ አውቃችኋለሁ እናንተ እንደዚህ አይነት grade አታመጡም። ከየት ነው ያመጣችሁት አለ። ተስፋዬ የሚባለው ልጅ teacher ምንም ማድረግ አልችልም፣ እኔ ቀድቻለሁ አለ። ያሬድ የሚባለው ገብርኤል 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 አጥንቼ ነው፣ ገብርኤል አጥንቼ ነው፣ አጥንቼ ነው ሲል ለብቻው ያስገባና ካጠና ራሱን ስራ፣ ራሱን ስራው።
ከባድ ነው።
ከ62 አመጣ ልጁ ማለት ነው። የተስፋዬ ምንም ነጥብ አልቀነሰም።
እኛ ደግሞ እንደ መሰለህ አንተ እንዳልከው ሳይሆን history ስለሚወራ አዳምጣለሁ፣ አያልፈኝም። ግን ማን ችሎ ይስራው?
አይና አያው ይህን ከቢ አይለይ።
እንዲህ ብዬ ነው የምሰራው እኮ።
ምንድን ነው የምታንሸዋርረው ይለኛል።
ከእንትና ልትቀራ እንዲህ
እንዲህ ያው እንደዚህ ብዬ ነው ይሄ ነዋ ብላ እንዲህ ነው።
የመቅናት ነገር አሁን የሆነ there is የሆነ ፓስተር ልጅ አለ ከኔ ጋር አብሮ የተማረ፣ ረጅም ነው፣ ገብቶሃል? በጣም ረጅም ነው። ከኋላ ነው ቁጭ የሚለው ማለት ነው። እና እንዲህ ብሎ ያለ እያየው ነው። እንዲህ ብሎ ከኋላ ቁጭ ይልና በጣም ያኔ በጣም ሱሰኛ ነው። አሁን ከሱስ ወጥቶ ፓስተር ሆኗል። እንዲህ ብሎ እንተዋወቃለን ኤርሚያስ በስመ አብ yeah። ከዛ በኋላ እንዴት ሆንክ? 10ኛ class ማትሪክ ስትፈተን አስተማሪ እንዳስነሳ አውቃለሁ። እና ምንድን ነው የሆነው?
አስተማሪው ምን አደረገ መሰለህ? ስገባ መነጽርም አላደረግም እንዳሁኑ። ቀይ ነኝ፣ ወጣት ነኝ፣ በጣም ቀጫጫ ነኝ። ገባው ከኋላ ሁለተኛ ነው ደግሞ የደረሰኝ አጋጣሚ ሆኖ ከኋላ ሁለተኛ ጥግ ላይ ነው ተሰጠ። በቃ ምንድን ነው ያደረኩት? ጠጋ ብዬ እንደለመደብኝ ሳረግ ና ና ና ና ና ገና ከመጀመሩ ና ና ና ና አለኝ። ገና ከመጀመሩ ነው አምጣልኝ፣ ተቀበለኝ። በዚሁ እድሜ አታነብም? ይሄኔ በየሜዳው ሲጋራ፣ ሱስ፣ ጫት እየቃምክ ነው እዚህ። ያው ትምህርት ተማሪው ከአንተ ምሳሌ እንዴት ያገኝ? አንተ ብትወድቅም ምንም ብትልም አጠቅምም፣ ውጣ አለኝ።
አጠቅም ውጣ።
ዝም ብዬ ቁጭ አልኩ ወንበር ላይ። ከጎን ያለችው በስም እንገናኛለን እና እሱ ሌላ ክፍል ነች። ንገረው ንገረው ትለኛለች። አንቺ አላት፣ ጭራሽ አንቺም መሸኳሸክ ጀመርሽ? ቆይ ጎበዝ ነህ እንዲህ አለኝ።
እሺ።
ዝም፣ ምን ነገረው ነገር የለም። አጋጣሚ አስተማሪዎች ይዞራሉ፣ የእኛ አስተማሪዎች ሲያይ ባዶ ነኝ። ID አልያዝክም አለኝ። አይ ይሄ ተማሪ የሚሆን አይደለም። ምን ነው ገና ከመጀመሩ፣ ገና አንድ ጥያቄ ከመጀመሩ ሊቀዳ ጠራው፣ ለው አናገረው፣ መጣ፣ ሰጠኝ። በቃ የፈለግከውን ነገር ስራ አለኝ፣ እንደፈለግክ ስራ አለኝ። ከፈለግ ሌላ class ሄደህ እናስገባህ አለኝ። Class ውስጥ የዛን ሰዓት ታይ ስልክ ብርቅ ነው። የዛ ጊዜ ዲነግዴ ትልቅ አቅም ያለው ቤተሰብ ነው እና ገዝተውለታል። Record ያደርግልኛል። ስልክ ይዞ መግባት አይቻልም። ይዞልኝ ግን ይገባል። ቁጭ ያደርጋል። የዛኔ የሚገርም ፊት ለፊት ነው የምቀመጠው። አስተማሪዎቹ ስለሚያውቁ ምን ያደርጋሉ? ልክ ስገባ ተነስተህ አጥፋ ምናምን ይሉኛል። አጠፋለሁ ምናምን ቁጭ እላለሁ። ፊት ለፊት face to face እንተያያለን። በመሀል አንዳንድ ጊዜ አይ ታሪኩ ዛሬ ማጸፍም ይሉኛል። አይ ያው ዛሬ ደግሞ ትንሽ እንትን ብሎኛል፣ ቤት ጽፋለሁ። አሁን ዛሬ ለመረዳት ልረዳ።
ለምን የማትነግራቸው? እኔን ያመኛል ብትልም አይገባቸውም።
ነግሬያቸዋለሁ። እንደዛ እየሆነ እየሆነ ማትሪክ እንደነገርኩ ተፈተንን። ከተፈተንን በኋላ ምን ያደርጋል? በመጨረሻ ጊዜ ላይ አንድ ሰው አንድ ቀን የሚፈትንህ ስንወጣ አገኘኝ። በኦሮምኛ ነው የሚችለው። ይቅርታ አድርግልኝ፣ እኔም እኮ ነገ ልጅ አለኝ፣ እንደዚህ ይሆንብኛል አለ። ይቅርታ አድርግልኝ፣ እውነት ከልቤ ይቅርታ አድርግልኝ አለኝ። ትንሽ ኦሮምኛ እችላለሁ። አረ ችግር የለውም ስለማታውቅ ነው አልኩት። ታልፋለህ እንግዲህ እግዚአብሔር ይረዳሃል አለኝ። ከዛም በኋላ ያን ሰውዬ አይቼውም አላውቅም፣ አይቼውም አላውቅም። ትምህርት ተዘጋ፣ ውጤት መጣ።
አለፍክ?
እንዴት ሆኜ ልለፍ? ጥያቄውን ውጪ ሲያነቡት እነሱ ጥያቄ እርማት ሲሰሩ እኔ አልሰራም። ሽቴን ጠቀልላትና ኪሴ ውስጥ ከታታለሁ፣ ወደ ቤት ነው። እነሱ ምን አገኘው ምን አላገኘ ምን አጣ ምናምን ሲል አንድ ቀን አየሁ። በሁለተኛው ቀን መቋቋም አልቻልኩም። ጥዬ ነው የምሄደው። በቃ እነሱ ሊነግዴ መጣለት፣ ክብሮም አልመጣለት። እግዚአብሔር ሲያመቻችልኝ ነው። እዛ በረከትን ትቼ መጣሁ። እነሱን እንደ አዲስ ተዋወቅኩ። ሁለቱም አልፎ ቢሆን ኖሮ ጓደኛዬ 2.7 አግኝቶ ነው የወደቀው። የዛን ጊዜ ደግሞ 2.8 ነበር ማለት ነው። በአንድ ነጥብ ነው የወደቀው። ምንድነው ኮሌጅ ተመዘገበ እሱ፣ እኔ መመዝገብ አልቻልኩም። ትልቁ ታሪክ የሚጀምረው እዚህ ጋር ነው። አባቴ 9ና 10 ትዳር መስርቷል።
ማንን ያገባው?
ከሀገር ቤት ወንድሞቹ ጠርተውት ድንገት አጋቡት። ህይወት ሊቀጥል ይገባል፣ ብቻህን መቅረት የለብህም። አግባ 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 ስንል ልጆቼ ልጆቼ እያልክ ብቻህን ቀርተሃል። ከዚህ በኋላ እድሜ ከገፋ ማንም አይፈልግህም ብለው አጋቡት። ከተጋባ በኋላ ልጅ የተወለደው በ2 ዓመት ልጅ ተወለደ። በዛ መሀል ግን ምንድነው ከፍተኛ ጥላቻ መፈጠር ጀመረ በእኔ ውስጥ።
አንተ?
አዎ እኔ እንዴት በል ፖሊስ ጣቢያ ሶስት ጊዜ ተከስሼ ገብቻለሁ።
Okay። ለምን?
ሶስት ጊዜ።
ማን የከሰሰ?
የራሴ አባት።
ለምን?
እናታችን ከዛ በፊት እኔና እህቴን አግኝታን ነበር እንደነገርኩ። እሷ ጋር እንድናድር ተደርጎ በሽምግልና ስንመለስ አሁን ሁለተኛ እናታችን የምንላት ትታመማለች። ምን ተባለ? መድኃኒት ይዛችሁ መታችሁ እንድትታመም ያደረጋችሁት እናንተ ናችሁ ተባለ። ከዛ በኋላ ሁላችንም በአይነ ቁራኛ ነው የምንታየው። እነሱ የሚጠጡትን ውሃ እኛ አንጠጣም፣ የሚበሉትን ምግብ ግን እንበላለን። አልፈለግም ካልክ ምንም ካልክ የአንተ ምግብ አይበላም፣ መድኃኒት ታደርጋለህ ነዋ። ጸበል ሄዳ ተናገረች፣ ለፈለፈች ምናምን ተባለ።
ግን ከኛ ቤተሰብ ማንም ሄደ የለም ጸበሉ ላይ፣ እሷ ብቻዋን ሄደችው።
ሙስሊም አይደለች እንዴ? እንዴት ሄደች?
ወደ አርሲ አካባቢ የሆነ ትልቅ ጸበል አለ ይባላል። ኦርቶዶክሱም ክርስቲያኑም ይጠመቃል፣ ግን ቄስ ነው የሚጠምቀው። እና ሄዳ ተጠመቀች፣ በሰው ተጠርታ ማለት ነው።
ስትጠመቅ ምን አላት?
ስትጠመቅ ምን አለች ተባለ? እናታችሁ ናቸው ከአባታችሁ ጋር እንድትለያዩ፣ ልጆቹ በሰላም እንዳያድጉ ልጆቹ ናቸው መድኃኒት እንድትጠጪ በቡና ውስጥ አድርገው ምናምን ነው። እመብርሃን በምታውቀው እንኳን በዛ ሰዓት ስለ መድኃኒት ልናቅ፣ ስለ ትክክለኛው መድኃኒት ውጠን ምንድነውን ራሱ ለይተን የምናውቅ ሰዎች አልነበር። ሁለታችሁም ናችሁ መድኃኒት ያደረጋችሁ የተባለ፣ ግን እኛ አላደረግንም። በአይነ ቁራኛ መታየት የጀመርነው ሶስት ጊዜ የተከሰስኩትም በዛ ነው። የራሱ አባት ነው የከሰሰኝ።
ምን ብሎ ነው የከሰሰህ?
ቤተሰብ በመበጥበጥ።
እንደዚህ አይነት ህግ አለ እንደ ቤተሰብ በመበጥበጥ ተብሎ?
እኔ ተጠርቼ ስሄድ ነው ያወቅኩት። እንደምታውቀው አይኔን እያጣው ስለሆነ እዛም ደግሞ ክብሮም የሚባል ጓደኛችን ነበረ። አጋጣሚ ሆኖ A ና B የሚባል ነበር። ክብሮም B ገባ፣ እኔ ገባው። A ማን ባገኘው ጥሩ ነው። ስምንተኛ ክፍል በረከት ግዛቸውን ከኔ ተለይቶ 9ና 10 ሲማር የነበረው ተመልሶ A ተገናኘ። በመሀልም እንገናኛለን ከእሱ ጋር። ለእሱ ነው ችግሬን ሳወራ የነበረው። እሱ ግን ምንም ሊፈጥርልኝ አይችልም። መተንፈሻ እሱ ነበር። አሁን ልክ እናንተ ጋር መጥቼ እንደምተነፍሰው በትንሽ እድሜ እሱ ጋር ነበር የምተነፍሰው ነበር። በረከት ስንገናኝ እንዳልታሻሻልኩ የመጀመሪያ ቀን የነገረኝ። ጠቆረ አይን አለኝ። በቃ አርቲስት እባላሻለሁ። በልብሴ ቀይ ይመስላል፣ ይኮሰኩሰዋል። ካሾት ምናምን በኋላ እክትላለሁ። ግን ሳሸው የአይን ብሌኔ እንደዚህ ወደ ውጭ እያወጣሁት ነበር። አልገባኝም። እኔ በአንድ አይን ብቻ።
አልታሰርክም? ከተከሰስክ በኋላ?
ተጠራው ቤት ተኝቼ፣ ብዙ መንቀሳቀስ ስለማልችል ቤቴ ነው የምተኛው። ይችኑን አጣ እችላለሁ። ምን ፍርሃት አለኝ? የሚረዳኝ ሰው የለማ። ይችኑ አጣታለሁ ብዬ ቤቴ እተኛለሁ። ሄድኩ ተከስሼ ሲጠራኝ የሆነ ጠጅ ቤት አለ፣ ባሮ ጠጅ ቤት የሚባል ቆም። ፊት ለፊት ምን ይታያል? ዙር እስኪ ዞር ዞር ናና አለኝ። ገባሁ። አቤት አልኩ። ተከሰ ነው አለኝ። እኔ አልኩት አዎ። ለምን? ምን አጠፋው? ከማን ጋር ተጣልቼ? ቤተሰብ በመበጥበጥ ከዚህ በፊት ስትመከርም አልሰማም ብለሃል። ከእናትህ ተልእኮ ይዘህ መጥተህ ቤቱን ታፈርሰው ነው።
መርማሪ ነው የሚልክ?
አዎ መርማሪ ነው የሚለኝ። ኧረ እኔ ምንም የማውቀው ነገር የለም። እንደማያውቅ ሰው እንዳትሆን፣ አስፈላጊ ከሆነ 3 ወር 4 ወር ስልጠና እንልክሃለን። አለቀስኩ።
አባትህ ከሶ?
አዎ ከሶኝ። እሱን ፈተና አለፍኩ። አስፈረመኝ፣ ሄድኩ። ችግሩ ያለመግባባት ነው። እኔ ከቅርብ ዘመዴ ያንተ መኖር ልፋት ነው የተባልኩት። አንደኛ አይን ጠፍቶ ብትገላገል ይሻላል፣ ዋጋ የለም። አስበው ስትገባ ስትወጣ አንድ የቤተሰብ አካል አይ እሱ ዋጋ የለውም፣ ሁሌ ዋጋ የለውም።
አእምሮን ይበረዘዋል።
እህቴም እኩል ትምህርቷን ጨረሰች፣ ስራ አግኝታ ሄደች። እኔ ማታ ነው የምማረው። ለምን ቀን እየሰራው የትምህርት ቤት የሚከፍልልኝ ሰው የለም። አባቴ 2 ወር ከፈለልኝ። ከዛ በኋላ የሚከፍልልኝ ሰው አጣው። ወደ ሁለተኛው ክስ ልምጣልህ። ሁለተኛው ክስ አሁንም እነሱ እንደከሰሱኝ።
ምን ብለው?
አሁንም ከእናቱ ተልኮ ይዞ መጥቶ ቤተሰቡን እየበጠበጠ ነው፣ ጭራሽ መድኃኒት አጠጥቷል። ቀጥታ ማለት ነው። ስሄድ እግዚአብሔር በሚያውቀው ልክ ስገባ አባቴ ተቀምጧል፣ እንጀራ እናቴ ተቀምጣለች። ምንድን ነው አባባ ነው ያልኩት። አባባ ነው የምልህ፣ ግባና እዛ የሚጠይቁን መልስላቸዋል። ስገባ የዛኔ ሁለት ናቸው ደግሞ የዛኔ አልተዋልክ አይደል? እኔ ቀጥታ ምንድን ነው የምትጠቀመው እነዚህ ቤተሰቦች በትነህ ልጅ ወልዶ ምን ምን ብለው እኔ አዎ ለይቼ እኮ ነው ቤት የምኖረው አልኩት። አንተ ከፍተኛ ሴራ አለ አለኝ። የዛኔ ትንሽ አለቀስኩና ዝም አልኩ፣ ደረቅኩ። እሺ እሺ አልኩኝ። ካልሆነ በሚቀጥለው ከመጣህ እንልክሃለን።
ወዴት?
ስልጠና። አባቴም እንጀራ እናቴም ፊት ለፊት ቁጭ አሉ። ተመከረ ተመከረ፣ አይገባውም። እሺ ጥፋቴን ንገሩኝ አልኳቸው። እናገራለሁ ለምንድን ነው እንደዚህ የምታደርጉ? ለምንድን ነው እንደዚህ ችግሮችን ስናገር እነሱ ምንድነው መሀል እነሱ እሺ እሺ ብለው ገብቶ እርስ በርስ ይጣላል። ምን ሆነ? የዚህ የጥላችን ምክንያት እሱ ነው። Father ምን ይላል? እንደውም ምንድን ነው ይህን ቤት ሸጦ ሊካፈል አስቧል። እኛን ገሎ።
የምትኖሩት ካምፕ ውስጥ አይደለም?
ከካምፕ ወጣን። ልክ በ14 ዓመት ሲሞላን ከካምፕ ወጣን። አባታችን በጡረታ ወጣ። እሷን ልክ ገዝቶ ነው የገባው።
ቤቱ የራሱ ነው ገዝቶ ነው የገባው።
እንደውም ይሄም ተልእኮ አለው፣ ጭራሽ ይሄም ተልእኮ አለው አሉ። በቃ ዱዳ ሆንኩ። ስራውን ስለሚያውቅ ነው የሚያወሩ አሉ። ስራን ስለምታውቅ ነው የማታወራው። ዝም አልኩ። ፈርም አሉኝ። ፈረምኩ። የት ልግባ እስኪ ንገረኝ፣ የት ልሂድ? የምኖረው ቤቴ ነው፣ የምበላው ከቤት ነው፣ የምጠጣው ከቤት ነው። ማን ያብላኝ ማን ያጠጣኝ? እንዴት ፊታቸውን ሊያቸው ይህን በደል ሰርታል ተብዬ ቤት ሄድኩ። ተኛሁ። ምንም የተባለ ነገር ዝም ዝም አሉኝ ለ2 ቀን። ሸዋዬ የምትባል ሴት አለች። እሷ ቤት ሄድኩ። ጎረቤታችን ነች። እንሰማለን። በቃ ሸዋዬ እንዲህ እንዲህ እየሆንኩ ነው እየነገርኳት። ተረጋጋ፣ ለሁሉም ነገር ጊዜ አለው፣ አትቸኩል። አንቺ ምንድን ነው የምትይኝ እላታለሁ። ታለቅሳለች። እኔ ምንም ላድርግልህ ንገረኝ፣ አመቻችልሃለሁ፣ ግን ብዙ የምችለው ነገር የለም። ሶስተኛው ክስ ምንድነው? ደግሞ ልጁ እውር ብሎ ሰደበኝ። ከዛን ሲያገኘኝ ሁሌም በቃ መስደብ ነው ስላይሌ ኮሌጅ ውስጥ የማይታየው ሰው እዚህ ያስተማራችሁ ምናምን እያለ አስተማሪዎቹ እንትን ይላል። ከዛን ያን ልጄ እንደብድቦ ምናምን ሲወራ ሰማሁ። ኧረ ኧረ ሳይቀድመኝማ ቀድማለሁ ብዬ ሄድኩኝ። ውዝዋዜ ምናምን ሰራ ነበር። በቃ ሌላ ምንም የለማ ምዝናናበት። ምን ይለኛል አንድ ጓደኛዬ፣ ለምን በጩቤ አትወጋውም አለኝ። በጩቤ ወጋው አለኝ።
ምን ይሄ አንተ ያቅታል እንደ እኔ አይ አልፈልግም አልኩት። አደፋፈረኝ፣ ትውጋው አለኝ። የት አባቱ ጭፈራ ምናምን ጨፍራለሁ ብያለሁ። የሆነ ጓደኛችን ደግሞ ቤተሰብ አስቀምጦታል። ያስኩትና ሄድኩ።
ቢላ?
ጩቤ አገኘው እኮ አልኩት። በቃ አሁን ሄደህ ውጋው አለኝ። በማግስቱ ሰደበኛው ነው ዛሬ አለቀውም አልኩት። ሄድኩለት ይዤ ስሄድ ቆሞ ይስቃል። አየኝ፣ እንደ ታሪኩ ምንድን ነው አለኝ። ለምን ነው የምትሳደበው አልኩት። ምንድን ነው ያዝከው አለኝ። ሳየው ጩቤ ነው። መጣ፣ ራሱ መጣ፣ ተቀበለኝ እና ለጓደኛው ሰጠው።
ከዛስ?
ምን ሆነክ ነው አለኝ። ለምንድን ነው አዎ፣ ምንድን ነው እውር የምትለኝ ሁሌ ምናምን አለ።
የሚገርም ልጅ?
ይሄን ያህል ያደርሳል እንዲ አለኝ። ከዛ ጓደኞቹ ቢኖ ጠፋ። ልጁ ምን አደረገ? የልጁ እናት ሰማችና ቤት መጣች። ልጅ እንዲህ እንዲህ እንዲያደረገ ምናምን አለች። ጎረቤት ምን አለ? ይሄ ሁሉ የቤተሰቡ ጫና ነው እንጂ ልጁ እንደዚህ አይነት ሰው አይደለም አለ። ማን ይከሰኛል? አሁንም አባቴ። ሰዎቹ ምን አሉ? እኛ ጸባዩን እናውቃለን፣ ሌላ ሰው ጥል አለባቸውን አላውቅም። በቤተሰብ እነሱ ልኮት እንዳይሆን እሱም ብቻ ያጣሩልን ያሉት። ከእነሱ ጋር ጭራሽ አንተዋወቅም። ከሰሱኝ። ሄዱ። ምንድን እንዲህ ነው ከሳሾቹ። አረኛ ምን ያደረገን ይሄ ልጅ ምን ያደረገን ነገር አለ? ህፃን እኮ ነው ይሄ ልጅ፣ ምንድን ነው የምናደርገው? ሲጀመር background ኡ ልጁ ያውቁኛል። ካምፕ እያለሁ የካምፕ area ልጅ ነው ያ ልጅ፣ ያውቁኛል። የቤተሰቡን አጣሩ ቅንድን ያለችው የቤተሰቡን አጣሩ። ሽምግልና ምን ምን አልፈልግም። ተቃቀፉ አለች። ተቃቀፍን። በቃ ቻው። ፖሊሱ የዛን ሰዓት ላይ ይሄ ልጅ ችግሩ የጭንቅላት ነው በቃ አለ። ስለዚህ ታከም አለኝ። ታከም አለብህ ተባልኩ። እሺ አልኩኝ። 2 ቀን ቤት ሳላድር እንደነገርኩ ከዛ ከሁለተኛ ክስ በኋላ ነው። ይሄ ልጅ ቤተሰቡ አባቱ ይከሰዋል፣ እናቱ ትከሰዋለች። ምን አይነት የተበደለ ልጅ ነው? ወይ አንደኛውን አይሞት ወይ አንዱን ግልጹ ልንገርህ አንተ አለኝ። አይኔ አይ አንዱ አይነት ትንሽ ትንሽ የምታየው ኩላሊት ምናምን ለምን አሰጥም አለኝ። በቁም ነገር አለኝ። ኩላሊትህን ስጥ አለኝ። እዛ 44 ሰው ነው። ስጥ ኩላሊትን አለኝ። ኧረ አባቴ እንደዛ አይደለም ምናምን ብሎ ጓደኞቼ ይነግሩታል። ትልቅ ሰው እኮ ነው ቢገርምህ። አባት እንዲህ መከራን እያበላ እንዲህ እየከሰሰ እንዲህ እያንገላታ ሸጥ አለኝ።
ማለት እንድትሸጥ ነው።
አዎ ሸጠው።
ነው የሚሸጠው?
እኔ እንጃ። እኔ የዛን ሰሞን ነው ይሄ ኩላሊት እንትንም ፋሽኑ ነው የመጣው። በዛ መሀል ደግሞ ሰዎችን ማለፍ ጀመርኩ። ሳላይ በቃ ለምሳሌ እያየሁ ካልፋለሁ። ጥጋበኛ ባይከሰው ነበር የሚገርመን። በዚህ ጥጋቡ የሰፈር ሰው የሚያቀኝ ያቀኝ።
ስለማይ ነው አንተ ግን።
አዎ፣ ወይ ካለፍኩት በኋላ ታሪኩ እንትና እኮ ሲል ወይኔ ይቅርታ በሀሳብ ሄጄ ነው፣ በሀሳብ ሄጄ ነው 100 ጊዜ ደገምኩላቸው። በሀሳብ ሄጄ ነው፣ ሄጄ ነው፣ ሄጄ ነው ስል እንዳልፈለገ ንቀት ነው ይሄ ጥጋበኛ ነው ምናምን። በዛ ተከሰስኩ። ኮሌጅን በከፍለው አጣው። ሁለተኛ ጊዜ ክፍያ እንደማይከፍልልኝ ተነገረኝ። አንደኛ ጠየቅኩ፣ ሁለተኛ ጠየቅኩ፣ ሶስተኛ ላይ ከእናትህ ተቀበላለኝ። እኔ እናቴን ካወራኋት እኮ 4 ዓመት ምናምን አልፎኛል። በማታ ደውላለች የለችም። ከስልኳ ዝግ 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 ነው። አባቴ ከዛን ስራ ሰርተህ ራስህን ቻል። በዚህ አጋጣሚ በ14 ዓመቴ ነው የቀን ስራ የጀመርኩት። በ14 ዓመቴ ድንጋይ ሸከም ነበር። በ14 ዓመቴ አፈር ይደረግና አሁን ልምድ የሆነው አዲስ አበባ ውስጥ ሳር ማልበስ እሱን እናለብስ ነበር። ጧት ጧት ተነስቼ ውሃ እየረጨሁበት እንዲይዝ አደረገው ነበር። ኮሌጅም ከገባ በኋላ ቀጠለ። አልከፍልልህም አለኝ። ጓደኞቼ የነገርኳቸው ላቋርጥ ነው በቃ። በረከቴን ጉዳይ ሰማ። የነገርኩት አብርሃም ለሚባል ልጅ ነው። መንገድ ላይ ጨለማ ነው። እሱ ደግሞ ሱቅ ነው፣ የሀብታም ልጅ ነው። አስተባብርልሃለሁ አለኝ። በሳምንቱ ብር ሰጠኝ፣ የ6 ወር። ለዛ እኔ ፈንጠዝያ ነው አለ። እኔ አይ እግዚአብሔር ደረስክልኝ አልኩ። ይሻለኛል ደግሞ ሰራበታለሁ፣ አይኔ ይሻለኛል አልኩ። እቺ 6 ወር እስክታበቃ ከ6 ወር በኋላ ልቸገር ነው። ፓምፕ ሃውስ የሚባል አለ፣ አበባ green area አለ፣ አበባ ልማት። ስራው ምንድን ነው? ማዳበሪያ መሸከም፣ ማዳበሪያ በጥብጠህ ውሃ ትለቅላቸዋለህ ማለት። በቀን እስከ 8 ማዳበሪያ እሸከማለሁ ባለ 50። በዛ በዛ እያረኩኝ እዛ ምን ሆነ? አለማየቴን ባነኑ።
ስራ ቦታ?
ስራ ቦታ አለማየቴን ባነኑ። በምን ባነኑ በላይ ሰው ማለፍ ጀመርኩ። አለቃዬን ከአንዴም ሁለት ያለፍኩት።
ከዛ ምን አደረጉ?
ንቀት አለኝ። ጸባያቸውን ያስቀይራቸዋል። ቀጥታ አባሩ ተባለ። በ2 ወር እንደሰራው መጡ። ያው ታሪኩ ስራ እናደንቃለን፣ ጥሩነት እናውቃለን። ግን በቃ በዚህ ምክንያት አንቀጥል። በአንተ ምክንያት ልጆቹ እየተበላሹ ነው። ሰው የሚያከብሩ ልጆች እኛን እያከበሩ አይደለም ተባሉ። አስወጡኝ።
አልነገርካቸውም? አይኔ ስለማይ ነው አላልክም?
እንዴት ይቀጥሩኛል ታዲያ? ካላ አያይም ሳልነግራቸው ነው የገባሁት።
እየሰራ አይደለ ስራ እንዴ? ታዲያ ማን ከፈለልህ?
ትምህርት ቤት ማን ከፈለልኝ? እህቴ እንደነገርኩ ከኔ ቀድማ ነው ቀን ስራ ያዘች።
ስራ ይዛ
ጎን ለጎን ትከፍልልኝ ጀመር።
ጎበዝ።
ከሌላ የተወለደ ወንድም አለን። እሱ እኛ ጋር የተወሰነ ዓመት ኖሮ ከዛ በኋላ ካምፓስ ነው የገባው። አናውቀውም። እሱ ራሱ አባታችንን ፈልጎ ነው የመጣው። ፈልጎ መጥቶ አባት ነው ማወቅ አለብኝ ብሎ እኛ ጋር የተወሰነ ዓመት ኖሮ ካምፓስ ገብቶ የራሱ ኑሮ ጀመረ። ወጥቶ ስራ ያዘ፣ አስተማሪ ሆነ። አስተማሪ ደግሞ በጣም ትንሽ ነው፣ ትንሽ ነገር ይልክ።
እዛ ኮሌጅ ውስጥ እያለ ነው የአይን ንቅለ ተከላ ያጋጠመ?
ንቅለ ተከላውን ያደረኩት ልክ ኮሌጅ እንደጨረስኩ እከሌ እኮ እንዴት እንደዚህ ሆኖ ተሻለው ነገር ሰማሁ። Okay እጄ እታከማለሁ አልኩ። ልክ ኮሌጅ እግዚአብሔር ይመስገን ስጨርስ ምን ተፈጠረ? በአደገኛ መንገድ ታመምኩ። ታይፎይድ ታይፈስ ያመኛል። ታመምኩኝ። በቃ አንተ ህመምህ ስኳር ነው ተባልኩ። ጤና ጣቢያ ስሄድ ስኳር ነው የታመምከው ተባልኩ። በእንቅርት ላይ ጆሮ ደግፍ። በቃ እንዲህ ሲያደርገው የነበረው መጨረሻ ደረሰ። መጨረሻ ነው ተባልኩ። ዶክተሯ ስትሄድ ስለ ታሪክ ስትሰማ በቃ ታነባለች። ሁለቴ ተመረመርኩ፣ ሶስቴ ተመረመርኩ። ራሴን አሳምኜ ነው መሰለኝ በቃ ምላሴ እንደዚህ ይሆናል፣ ሰውነት በቃ እነሱ እንደሚሉ መንቀጠጥ ጀመረ ሰውነቴ። ከዛም በቃ እኛ እኮ ድሮም ነግረን ነበር፣ ዝም ብለህ ነው የምትለፋው፣ ዋጋ የለህም። በቃ እንዲህ ነው እንዲህ አልኩ። ወስዳለሁ፣ እኖራለሁ። ስሄድ የስኳሩ መድኃኒት ይዤ ልወጣ ስል ና እስኪ ታሪኩ አለች። አቤት አልኳት። ይሄ መድኃኒት ነገ ይቀመጥልህ ብላ አስቀመጠችው። ራስ ደስታ ሂድ እስኪ አለች። ኮቪድ የጀመረ ጊዜ ነው የዛኔ፣ ገና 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 ውጭ የጀመረ ጊዜ፣ እዚህ ጥንቃቄ በጣም ተጧጥፎ አንድ ሰው ተገኝቶ ነበር። ለምን ስላት ሂድ እስኪ እኔን ያልኩ አላውቅም አለች። ሂድ በቃ ይሄን ትሰማኛለች። ሄድኩ፣ ራስ ደስታ refer ጽፋልኝ። ቤተሰብ ስናደርግ ሞክር እስኪ። ራስ ደስታ እንደሄድኩኝ የስኳር ህመም እና ኮቪድ ሰጠው ናሙና ጠራች። ስገባ ዶክተሯ ግርማ ሞገሷ እንዴት ደስ ይላል። ለምን ጉዳይ ነው የመጣኸው አለች። አሞኛል እኮ እንዲህ ተብዬ። የኔ ልጅ ምንም ነገር የለብህም።
መርምራ ነው ዝም ብላ ነው ያለችው?
ተመርምሬ ምንም የለብህ፣ ኮቪድም የለብህም፣ ስኳርም የለብህም። መድኃኒት እኮ ሊያስጀምሩኝ ነበር። የት አለች። እዚህ እዚህ ነው። አይ እኛ ጋር ምንም አያሳይም። ድጋሜም ናሙናውን test አድርገን ወስደናል፣ ምንም የለም። ተጽፎ ግን የመጣው ይሄ ነው። መታየት የምትፈልገው ነገር አለ አለች። ታሪኩ መታየት የፈለግከው ነገር ካለ አትደብቀኝ አለች። ልጅ ነኝ፣ ብቻህን የመጣው? አዎ ብቻዬን ነው የመጣሁት። አይኔን ልታይ ስላት ምን ችግር አለው አለች። ጻፈችልኝ። ሄድኩ። እዛ ደስታ አይን ክፍል ይዤ ስገባ ሶስተኛ ተረኛ ላይ ነኝ። እንደ አጋጣሚ ሆኖ ግን እንደገባው ከዚህ ከሰዓት ተባለ እና ከሰዓት ከተባለ በኋላ ውስጥ ምን አወሩ ደግሞ ስብሰባ ነው፣ ከሰዓት እኮ የለም ሕክምና ንገሪያቸው ተባለ። እኔ ከገባው በኋላ ስብሰባ ነው ሲባል ሁሉም ተበሳጭተው ሄዱ። ነገ መምጣታቸው ነው። እኔ ምን አለችኝ? ናግባ አንተ ልጅ ነህ እስኪ። ስገባ ስታየኝ ድጋሜ እንደዚህ አየችኝ። እያየችኝ በእንትኑ እንዲህ ታየኛለች። ምንድን ነው አለች። ምን ነው አልኳት። ከዚህ በፊት የት የት ሕክምና ሄዳል አለች። በልጅነት ሄጃለሁ ስታድግ ድነሃል። ታሪኩ ሁሴን አለች። ሊድን በሚችል አይነ ስውርነት ተጠቅተሃል። በእጅ የሚቆጠር ዓመት ብቻ ነው ማየት የምትችለው አለች። ቀጥታ ዳግማዊ ምኒልክ ሂድ። ሰው ከጎን አለ አለች። የለም። አንተ እኔ እኮ ልጅ አለኝ አለች። እንዴት ነው ቤተሰብ እንደዚህ የሚያደርገው አለች። ቀን ዶክተሮቹ ጠራቻቸው። ከስንት ጊዜ አንዴ ነው እንደዚህ አይነት ጠባሳ አለ፣ ግን የጠባሳው ይለያያል። አዩት አዩት፣ ከበቡኝ፣ አዩት። እኔም ደነገጥኩ። ምንድን ነው የተገኘብኝ ብዬ። ሊድን የሚችል አይነ ስውር ነው ሲባል አሁን ካደግኩ ነገር ከዛን ጻፈችልኝ። አሁኑኑ ዳግማዊ ምኒልክ ሂድ አለች። ማየት ይሳናል፣
በስመ አብ።
ማየት አትችልም አለች። ልክ ምኒልክ ስደርስ ጊዜው ኮቪድ ነው ለነገር ሁለት ሰው ሶስት ሰው የተያዘበት ጊዜ ነው። ማክስ ምናምን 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 ጭንብል ምናምን አድርጉ ነው የሚባለው። ጊዜ ውስጥ ያለው 40 ብር ብቻ ነው። ደውዬ ተናገርኩ። እንዲህ እንዲህ ተብያለሁ፣ ሞክር እስኪ ያው ትራንስፖርቱም ይከብዳል እንግዲህ እዚህ እስኪ እዛ ስደርስ ደውልልናል። ቤተሰብ ሄድኩ፣ የህፃናት ገባው። ከዛን ሀረግ የምትባል እየገባው የሚለማመዱ ሐኪሞች አሉ ከተለያዩ ሆስፒታሎች።
Intern ኦች ማለት ነው።
አዎ፣ እሷ ሀረግ የምትባል ደረሰች። ካየችኝ በኋላ የአንተ ጉዳይ ለ3 ወር እንቅጠር አለች። ከማን ጋር ነው የመጣኸው? ለእነሱ እናስረዳቸው አለች። ብቻዬን ነኝ አልኩ። የምርና አለች። አዎ። እንዴት መጣ አለች። እንዲህ እንዲህ መጣሁ፣ ከዚህ ከዚህ መጣሁ አለች። እሷ ጻፍ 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 ያዘች። ሄድኩ፣ ወደ ቤት ተመለስኩ። የዛኔ ትራንስፖርት ትንሽ ጎላብኝ ነበር። ጠየኳት ዶክተሯ፣ ብር ጥዬ ነው ታክሲ ውስጥ አልኳት። 50 ብር ሰጠች። 50 ብር በዛ ጊዜ በቃ በ3 ወሩ ተመልሼ መጣሁ። ስመጣ ያንተ ጠባሳ ነው፣ ከስንት ጊዜ በኋላ ሰው ላይ የሚደርስ ጠባሳ ነው ተብዬ ዶክተር መነን የምትባል ዶክተር አለች። እሷ specialist ነች። ሮብ ሮብ ብቻ የምትመጣው አለች። አጋጣሚ ሆኖ የሄድኩት ሮብ ዕለት ነው። አጋጣሚ ሆኖ ዶክተር መነንን አገኘኋት። አየች። ቆንጆ ነው ግን ታሪኩ የአንተ የተጠቃኸው ሊድን የሚችል አይነ ስውርነት ነው። ይህ ማለት ደግሞ አንድ ሰው ህይወቱ ካለፈ በኋላ በሚገኝ አይን ብሌን ነው ማየት የምትችለው። ለዚህ ነገር ዝግጁ ነው ወይ ስትለኝ ቀልጠፍ ብዬ አዎ አዎ ዝግጁ ነኝ። ታሪኩን አስብ አለች። አዎ ብቻዬን የመጣሁት ስትሰማ በቃ አዘነች። በቃ ናውሌጁ ስለሌላቸው እኮ ነው እንደናንተ እንደዚህ እየተቸገሩ ያሉት።
አለማወቅ።
አለማወቅ ነው እኮ አለች። እንገናኛለን አለች። ሄድኩ፣ counseling አደረጉኝ። Eye bank ወረፋ ቀጠሮ ያዝኩኝ። ወደ ቤት የገባው በገባው በሳምንቱ ኪዳነ ምሕረት ሄድኩኝና ተሳልኩ።
ምን ብለህ?
እናቴ እመቤቴ እውነት ከጓደኞቼ በታች እንዳልሰራ፣ አቅሜ እንዳልጠቀም፣ ህይወቴ እንዳልኖር የያዘኝን ነገር ከያዝሽልኝ ለክብርሽ መገለጫ ጥላ፣ ለአንቺ ደግሞ ብርሃኔን እንዳበራ ካረግሽኝ ቤተ መቅደስሽን ነጠላ ለብሼ ሻማ ይዤ እያመሰገንኩሽ አንድ ጊዜ ዞራለሁ ብዬ ተሳልኩ። ቤተ መቅደስሽን በጉልበቴ ተሳልኩ። ብቻዬን ሄድኩት፣ ገባሁ። እዛ በገባው በአራተኛ ወር ተደወለልኝ። ጽዋ ተጠራሁ። ታላቅ ሰዎች ያቺ ልጅ እስኪ ጥሩት ቤት ከሚሆን ተብዬ ተጠራሁ። ጽዋ እየጠጣሁ ተደወለ። ወጥቼ ሳናገር ከዳግማዊ ምኒልክ ነው፣ ጸገነት ነኝ። በዚህ በዚህ ቀን ኮቪድ ናሙና ስጥ ይሄን ብሌን ተገኝቶልሃል። ወይኔ ደስ አለኝ። በቃ ዓርብ ነው የተደወለልኝ። ቅዳሜና እሑድ እንዴት ይንጋልኝ። ለቤት አልተናገርኩም።
ታውቃለህ ይሄን ታሪክ አይን ነገ ይበራል ሲባል ዛሬ እንዴት ልደር እንዳለው ሰውየው ማለት ነው።
እንዴት ይንጋልኝ ረዘመኝ፣ ያቁነጠንጠኛል። እንደ ነገሩ በረከት ጋር ሄዳለሁ፣ ልነግረው እፈልጋለሁ። አይ አልነግረውም።
አንድም ሌላ በረከት ደግሞ የሰፈር ተዋወቅኩ። ለእሱ ነገርኩት፣ ለዛኛው ትቼ ስነግረው ጥሩ ነው፣ አሪፍ ነው፣ እግዚአብሔር ዲያቆን ነው፣ እግዚአብሔር ይርዳ ምናምን አለኝ። እንደምንም ደርሶ ሄድኩ። ብር በረከት ይሰራል። ማታ ማታ መኪና እያስቆሙ ምናምን ገንዘብ ያገኛል። እስኪ በረከት የሆነች ነገር ገዝቼ ላነብ ነበር ስል እንኳንም ለዚህ እንደዚህ ለማለት አበቃ አለኝ። ሳይሰራልኝ በፊት እኮ ነው። እንኳን እንደዚህ ለማለት አበቃ ምናምን ብሎ እንዲህም አላየኝም። እንዲህ ሰጠኝ፣ ቀንስ ብሎ ሰጠኝ። እሱ ያለው ምንድን ነው? ማንበብ በቃ አያለው ብሎ ይሄ ልጅ እያመነ ነው ነገር ነው። ተቀበልኩ 200 ብር። እሱ በቃ ያስቆማሉ መኪና በሰዓት ነው የሚቀበሉት ብር ማታ ማታ ቀጥራ የሚሄዱትን። እሱ ፊት ለፊት ቤቱ ፊት ለፊት ስለሆነ አስፋልት ዳር ነው። ሄድኩ፣ ገባው፣ ናሙና ሰጠው። አይ ባንክ ሄድኩኝ፣ ግንዛቤ ሰጡኝ። እዛ ዳግማዊ ምኒልክ የሚያስፈልገኝን ገንዘብ ምናምን ነገሩኝ። አዘጋጅ ምናምን አሉኝ። ዳግማዊ ምኒልክ ላይ የሚሰሩት ሐኪሞች አይ ባንክ በቃ ተገኝቶላል እንኳን ደስ አለህ አሉኝ። ናሙና ሰጥቼ ሄድኩ። ቤት ገባው፣ ነገርኳቸው። ጭራሽ እንዳታስበው፣ ጭራሽ እንዳታስበው፣ ደግሞ ተነካክተህ እኛ ላይ ሸክም ነው የምትሆነው ተባልኩ።
ለምን?
አይደለም እኮ እሺ ልሞክር ቢያንስ፣ አይሆንም። ልባቸው ከራራልኝ ብዬ ልብስ እያጠቡ ተቀብዬ ልብስ አጥቤ ምናምን ፏፏ አድርጌ አስጥቼ ምናምን እንዴት ነው አሁን ስል ይህ ስላደረክ አልሰጥህም አለኝ።
ብር ነው የፈለከው?
ብር ያስፈልጋል፣ ቢያንስ እስከ 7,000 ብር ያስፈልጋል። ምክንያቱም ይሄ 7,000 ብር መድኃኒት አለ ነግረውኛል። መድኃኒቱ ቢያንስ ውድ ነው፣ በጣም ውድ ነው መድኃኒቱ። የዛ ጊዜ 500 ብር፣ 400 ብር ሶስት መድኃኒት። አንዱ ደግሞ እንትን ነው ጤና መድን ነበር። ጤና መድን ደግሞ መግዛት አይችልም፣ የክልል ጤና መድን። ብሩ ማግኘት አልቻልኩም። በቃ ወጥቼ ተንሰቀሰቅኩ። በህይወቴ እስከተፈጠርኩባት ቀን ድረስ እንደዛ ቀን አልቅሼ አላውቅም። ወጣሁ፣ በር ላይ ቁጭ አልኩኝ። ለሱቅ ነገር የተገነባች ቤት ነበረች ከአጥር ጋር የተያያዘ። ቁጭ ብዬ ለ30 ደቂቃ የሚበልጥ ነው ያለቀስኩት ብዬ ያለቀስኩ። እንጀራ እናታችን ሁለተኛ እናቴ መጣች። ታሪኳ ልጅ እኔም ልጅ አለኝ፣ እናንተ ሊሆን ይችላል። ለምንድን ነው የሚከለክልህ? ከራሴ በኦሮምኛ ነው የምትለኝ። ለምንድን ነው የሚከለክልህ? Maaliif sitti hin kennu ለምን አይሰጥህም? ምንድን ነው ብላ ገባች። አብራኝ ገባች። ነገ ይሄ ልጅ የሚሆነውን ነገር አታውቅም አለችው። የዛን ቀን ጀምሮ ከኔ ጎን ሆነች። ነገ ይሄ ልጅ የሚሆነውን ነገር አታውቅም፣ ይቆጫል፣ ይቆጫል አለችው።
እግዚአብሔር ይስጣት።
ልክ እንደ እናቱ ነው የሚሆነው። እንደነገርኩህ ከቤተሰብ አወጥተውኛል። እዛ ገባው። ስትላመድ የከሰሱህን ምንንም ትረሳለህ። በቃ ለመኖር ብለህ አብረህ ለመኖር። በመሀል ትንሽ አንድ 600 ብር የምትሆን ሰጠች። እሱ የሚያስፈልገኝ ግን 5,000 ብር 6,000 ብር ነው። ደብቃ ጨመረችልኝ 500 ብር፣ 1,200 ብር ያዝኩ። ነጋ። ልብሴን አደረኩኝ። ማንም አልሸኘኝም። ወጥቼ ላይ ስደርስ አንድ አሰፋ የሚባል ተከራያችን ሰምቶ በኦሮምኛ maa inni garuu kophaa kee kan deemtu ምን ሆነህ ነው ብቻህን የምትሄደው ሁሉ ነገር አሳልፈ እያለ ከዛን እስከ ላይ ሸኘኝ። ኩርቱ ፌስታል ይዣለሁ፣ ትንሽ የ bag ይዣለች። የምትሸመቀቋ ፋሽን ነበረች የዛኔ። ከኋላ የሜሲ ነው የሮናልዶ ስላላት በቃ እንዳረዳ እኔም አስተማሪ ነኝ፣ ብር የለኝም፣ በጸሎት አግዝሃለሁ አለኝ።
ዋና
ደግሞ የምሄድበት በእውነት ለምሳሌ ከአውቶቡስ ተራ ደርሳለሁ፣ ጽፋለሁ። ከአውቶቡስ ተራ ጽፋለሁ፣ የሚይዘውን ታክሲ ጽፋለሁ፣ እንዳይጠፋብኝ። ማንም ከጎን የለማ፣ ከጠፋብኝ ሊበሉኝ ነው። በረከት በጣም አራዳ ነው፣ ብዙ ነገሮችን ያውቃል። ውጭ ስንትን ስለሚል በጣም ይነግረኛል፣ እንዳትሸወድ እንዳይበሉ እያለ። ብዙ ጊዜ አዲስ አበባ ስሄድ ስመላለስ ለበረከትም ሳልነግረው፣ ለወንድሜም ሳልነግረው፣ ለእህቴም ሳልነግራት፣ እናቴም አታውቅም። ዳግማዊ ምኒልክ ገባ። የዛን ቀን ደም ትሰጣለህ፣ አልጋ ትይዛለህ። ደም ስንሰጥ ማንም ባገኝ ጥሩ። ፍሬው ሺበሽ የሚባል ልጅ ከእህቱ ጋር አገኘው። የዛን ሳለ የአድዋ እንትን ነው፣ የአድዋ ምናምን ለብሷል። በቃ ሳየው አንተ ወኔ ተሰማኝ። እንዴ ሚኒሊክ እዚህ አካባቢ ነው እንዴ አልኩት። እንዴ ከትናንት ወዲያ እኮ ነበረ በዓሉ አለኝ። ወይኔ ወይኔ ቀደም ብዬ በመጣሁ ነው አልኩት። እሱ ምን ይላል? ከእሷ ጋር ንቅለ ተከላው ነገ ነው፣ ከነገ በኋላ ህይወቴ ይቀየራል። እኔም እኮ ንቅለ ተከላ ላደርግ ነው አልኩት። ተግባባን፣ በዛው ተዋወቅን ከእህቱ ጋር። ከዛ ተለያየን። እዛው የመድኃኒት process ኦቹ ምናምን ከፋፈልኩኝ። አልጋ ልንሄድ ስንል ተገናኘን። እዛም ደም እሱ እየተለካ BP እየተለካ እኔም ተለካው። ከዛን አልጋ ሲሰጠን ፊት ለፊት ተሰጠን። በመካከላችን እንትን ያለች ፊት ለፊት ተሰጠን።
ብር አይጠይቅም? ለአልጋ ምናምን ብር አይጠይቅም?
ከፈልኩኝ። ከየት አመጣ ብለህ እህቴ ደወልኩላት። እህቴ በቃ እንዲህ እንዲህ እኮ ሆንኩኝ፣ ካየሁኝ ነገ እጥፍ አድርጌ እመልስልሻለሁ፣ እግዚአብሔር ደግሞ ከኔ ጋር ነው ምናምን ነገር አልኳት እና ተበድራ ነው የላከችልኝ።
ስንት ብር ላከችልህ?
3,000 ብር፣ 3,000 ብር ላከችልኝና
አይዞህ።
3,000 ብር ላከችልኝና አልጋ ያዝን፣ ማለት አልጋ ያዝን። እግዚአብሔር ይመስገን፣ እግዚአብሔር ጥሎ አይጥልምና አልጋ ያዝን። ከፋፍዬ እጄ ላይ 600 ብር ብቻ ቀረ። መድኃኒቱ ምናምን በተወሰነ ገንዘብ ገዛሁ። ገዝቼ 600 ብር እጄ ላይ ቀረ እና በጣም ምግብ ትከፍላለህ፣ አልጋ አብሮ የሚሸፍንልህ።
ምግብ ምናምን እንዴት ነው የምበላው?
ሳይ እኔ ብቻ ነኝ አስታማሚ የሌለኝ።
ሁሉም አስተማሚ አለ።
አዎ፣ ትመጣን አስታማሚ የለም ታሪኩ ትለኛለች።
ሰዎቹ ግን አይንከባከቡም፣ ብቻ መሆን ሲያዩ አያዝኑልህም?
አልነገርኳቸውም። ይመጣሉ ነው የምላቸው።
እና ግን አያዩም፣ observe
አያረጉኝማ። ንቅለ ተከላ ብቻዬን ማንም አያረገኝም። 600 ብሯን ያዝኩኝ። ልክ እንዳጠፋብኝ 600 ብሯን ደግሞ ምን አረኩኝ መሰለ፣ ቢያንስ ገብቶ ራሱ ሆስፒታል ላይ ይሰረቃ ምናምን ሲባል እሰማለሁ። 600 ብሯን ቋጠርኳት ልብሴ ላይ እና ልብስ ውስጥ አረኩት። በሚቀጥለው ቀን ነው የሚሰራልን። ፊት ለፊታችን ጾም ሊገባ ነው። ታዲያ ይመጡልህም ስትለኝ እንዴ ይመጣሉ፣ የኔ ቤተሰቦች እንዴ ይመጣሉ። ምን ሆነሽ ነው? እንደውም እርግጠኛ ነኝ ዳግማዊ ምኒልክ ራሱ አይበቃቸውም እላታለሁ። በቃ እላቸዋለሁ። በቃ እንዳይሰማኝ እኔ ራሴን እንትን አይበቃቸውም። አንቺ ምን ሆነሽ ነው? የባለስልጣን እንትን እኮ ነኝ፣ ስራችሁን እንትን እላታለሁ። ከዛን እሷ አይ አንተ ትፎግራለህ አሁንም ትለኛለች። ጠዋት ተነስተን ስፖርት ሰራን፣ ደማችን ከፍ እንዳይል ሰምተናል። ደማችሁ ከፍ ካለ ነገ ነው የምትሰሩት ተባለ። ገባን። ኦፕሬሽን ልንገባ ስንል ልብሴን ሳወልቅ አባቴ ይታየኛል፣ ውስጡን ሳወልቅ እናቴ ትታየኛለች፣ ሱሪን ሳወልቅ ወንድሜ ይታየኛል። ግን የቱ የት ሆኖ ይሁን አሁን እላለሁ። ሰው ከጎኑ ይሄ ልበስ ይሄ ልበስ ይላሉ። እኔ ብቻዬን ቁጭ ብዬ ኩርቷን ጠቀለልኳትና እያወጣው ቁጭ እያወጣው ቁጭ።
ድንግል ማርያም አለች at least።
አዎ፣ ቁጭ ቁጭ እያረኩ ነርሷ ናግባ እንጂ ምን እንትን ያስብላል አለች። ነቃው። ከዛ ባነንኩ። ከዛ ለባበስኩ። ምን መቼ የማስበውን ሀሳብ ነው ማስበው ምናምን ብዬ ከታተትኩ። ስልኬን ምናምን ከፈትኩ። የሆነ ነገር በሆን አልኳት። እዚህ ቁጥር ላይ ደውዪ ብዬ የእህቴን ስልክ ሰጠኋት። እሺ አለችኝ። ገባት። እንዲህ እያየችኝ እንባ ጠባያና ግባሽ ግባ ግባ አለች። ገባው ቁጭ አልኩ። አለ ፎቶ አሁን ራሱ የተቀመጠ ፎቶ እንደዚህ ይዘን ፎቶ የተነሳ ነው እኔና ፍሬው የምንታከምበትን ፋይላችንን ደማችንም normal ነው። ታሪክ ሁሴን ተባለ። ልቤ ዱ ደው ደው ይላል። በቃ ይመታል። ወይኔ ደረሰ። ወይኔ ተነሳው ሄዱ ቁጭ ብላ ባልኩ መርፌዎቹን ገጭ ሲያደርጓቸው መርፌዎቹን አያለሁ። ቆም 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 ብሏል። ዶክተር መነን ብቅ አለች። ምን ትላለች? ድንግል ማርያም ወይ ኃይል ባንቺ ነው። የምሬን ነው የምልህ፣ ኃይል ባንቺ ነው፣ ሁሉ ነገር ባንቺ ነው። እባክሽ የምሰራውን ነገር ባርኪልኝ፣ ወደ መዳን መልሺ፣ ጥበብ ባንቺ ነው፣ እኔ አንቺ ባሪያ ነኝ ነገር ስትል ሰማኋት። ከዛ እሺ ታሪኩ ዛሬ ተገናኝተናል፣ አንድ ቆንጅዬ ልጅ አለችኝና አይነ ከፍ ተወጋው፣ ግማሽ ደነዘዘ፣ ሌላው ይሰማኛል። ነርሷ ነይ አልኳት፣ ነይ ምንድን ነው አለች። ይሄ ብቻ እኮ ነው የደነዘዘው አልኳት። እኮ ይሄ ብቻ ነው ሙሉ ደነዘዣ እኮ አይሰጥም አለች። ተመስገን ተስፋ አለኝ፣ በቃ ባይሳካም ተስፋ አለኝ። ፋይሌ ታየ። X አልተደረገም። እዚህ X ይደረጋል ኦፕሬሽን የምትሆንበት የትኛውን የሚሰራ ናና ፋይሌ ታየ። በግብዳው ግንባሩ ላይ X ተደረገ። ወይ ጉድ! በቃ በቃ ልኝ ሊበሱኝ ነው አልኩ። ገባ ውስጥ ተኛው። አንገታችን ተሸፈነ። አይኔም ብቻ በምታሳይ ቀዳዳ ትተቀደደቻለች። እንግዲህ ታሪኩ ልንጀምር ነው አለች። እያወራን የእግዚአብሔርን ታምር ታውቃለህ። እያወራን የት ነህ እንዴት ነህ ምንድን ነው የምትሰራው ምናምን እንዳታዝን ምን ብዬ የተወሰነ የተወሰነ ነገር ነገርኳት። ከ2 ሰዓት ተኩል ነው 3 ሰዓት ኦፕሬሽን በኋላ ወገብህን ያማል፣ ወገብህን ያማል። ኧረ አመመኝ ስል ይኸው ይኸው ልነካው ነው፣ ነክቼ ደግሞ ላበላሸው ነው እየነገረች ይኸው ልነካው ነው።
ተኝተህ ነው ግና?
አዎ ተኝተህ ልነካ ነው። እንዲህ ስትሰራው ይኸው ከተነቃነቅ ነካሁት። በዛ ላይ ማደንዘዣው ይለቃል። ኧረ ይሰፋል፣ ዙሪያው ይሰፋል።
ብሌኑ?
አዎ፣ የአይን ብሌን ብርሃን አስተላላፊ ይሰፋል። አረ ስል አምጪው አምጪው ጠብታውን ጠብ ድንዝዝ ይላል፣ ይሰፋል። ስሜት አለው። በቃ ምን ልበልህ ስሜት አለው። ቀጥታ ያን ነገር ካረኩኝ በኋላ ተነሳሁኝ። መደንዘዣው ለቀቀኝ። አይታይም አለ ፎቶ ተለጥፏል። Normal ሆንኩ።
አንዱ አይን ብቻ የሰሩልህ?
አንዱ አይን ብቻ normal ሆንኩ። አስቸጋሪ ነህ አንተ፣ ምንድን ነው ታሪኩ ምናምን ልክ እንደ ስምህ ታሪክ ልትሰራ ነው መሰለኝ አለች። በጣም አናገኛለሁ። በር ላይ አባቴ መጥቷል።
ኧረ ተው።
መጥቷል።
በምን ሰምተው?
ብር እንደነገርኩ 600 ብር ሰጥቶኝ 600 ብር እንጀራ እናቴ ሁለተኛው እናቴ ጨምራልኝ ሰጥቷል። ስራ ሄዷል። ተደውሎለት ይሄ ልጅ የሆነ ነገር ቢሆን አባቱ እዚህ ቦታ ሆኖ ተባለ። እናቱ አትለቅህም ተብሏል።
እናት ኃይለኛ ናት።
አትለቅህም ተብሏል። እናቴ ምን ትላለች? አባቴ ምን ይላል? ወታደር 49 ጥይት ካለው 50 ጥይት ካለው 49ኙ ለጠላት አንዱ ለራስ። እናንተም እንደዛ ነው የምታደርጉ ስታደርጉ ነው የምንባለው ይሉናል። ያ ሰው እያሳሰለጠንም እንደዛ ነው።
ምን ነው የሚለው?
አንድ ጥይት ለእናንተ አስቀሩ፣ 49ኙ ለጠላት።
Jesus, Jesus።
በቃ ያ ነገር በአሁን በእኔ በልቤ ውስጥም አድጓል።
ለሞት ready ናቸው።
አዎ፣ አትለቅም ተባለ። ስራዬ ስራዬ ትላለህ ልጅህን ይዘህ በቃ ሰው እየደወለ መጣ።
ከዛ መጣ። ሁሉ ነገር ካለቀ በኋላ።
ካለቀ በኋላ መጣ። ከመጣ በኋላ አልሰጥም አለችው።
ማን?
ልብስ የሰጧት ልጅ አልሰጥህም አላቅህም። ነርሷ ሳትሆን የፍሬው እህቱ ነች።
ዘመድ ነች።
አልሰጥህም አላቅህም አለችው። ኧረ አባቱ ነኝ ሁሴን ዋዶ መታወቂያውን አልሰጥህም፣ እስከ ዛሬ ነበርክ፣ እስካሁን የት ነበርክ አለችው። ከእሱ ወጣ አየሁት ና አለኝ።
ቀበለኝ። ምን ያህል ሄድን። አልጋ የቱ ጋር ነው አለኝ። እኔ ነው መርቼ ወሰድኩት። የዛን ሰዓት ምንም አልተሰማኝም ነበር። ገባሁ፣ ምተኛበት አልጋ ላይ ተኛሁ። ቁጭ አለ፣ ውሃ ገዛልኝ። ብር 300 ብር ቁጭ አረገ። ሰው ያስፈልጋል አለኝ። ሰው ያስፈልግም ያስፈልጋል። ጸጥ አልኩ። በቃ እንደዛ ከሆነ ያው እየመጣን ነው ያለን ብሎ ጥሎኝ ሄደ። እሱ እንደወጣ ማን ይመጣ ጥሩ ነው ፍሬው ሳይሰራለት መጣና ታሬ ና አለኝ።
ለምን?
እንዴ በዚህ ፍጥነት አልኩ። ግን በአንዷ ታያለሁ አንድ እያንጨው አለኩ። ደግሞ ቀና እንዳትሉ ተብሏል። እንዲህ ብለን ነው ቀና አንልም። ምክንያቱም ቀና ካለ የተሰፋው ይንዛነፋል። ደግሞ እንዲህ ስሜት አለው፣ ይወጋል፣ በጣም ይወጋል።
አይ ነው። አይነ ደግሞ sense ነው። እሺ።
አልተሰራልኝም፣ አላቅም። ዛሬ ወገቤን ታምም ያለው እኔ እንደ ዛሬ ወገቤን ተሰምቶኝ አያውቅም። ብዙ ኦፕሬሽን ሰርቻለሁ። ዛሬ ግን ምን እንደሆንኩ አላቅም። ነገ ለአንተ አንድ ብዬ ተመልሼ እመጣለሁ አለችው።
ዶክተር መነን ሳምር እዚህ ነው ምርጥ ሴት ትመስለኛለች። ዝም ብዬ
በጣም በጣም ምርጥ ሴት ነች እናት።
ሳልኳት ምን አይነት መልካም ሴት እንደሆነች።
በጣም ደስ የምትል፣ ምንም አይነት ነገር ቢሆን ልታዳመጥ ዝግጁ የሆነች ሴት።
እግዚአብሔር ይባርካት።
እግዚአብሔር ይባርካት። እውነት ነው።
እንደዚህ አይነት ሰዎች ባይኖሩ ኖሮ ምንኛ ከባድ ይሆናል። እንዳንተ ላለ ድሃ ልጅ፣ እንደኔ ላለ ድሃ ልጅ እንደዚህ አይነት ጸሎት አድርገው የሚያክሙ ሰዎች ባይኖሩ፣ ምስቅልቁል በወጣ ሆስፒታል፣ እጅግ በጣም ብዙ ችግር ባለበት ሀገር ውስጥ እንደዚህ አይነት መልካም ደግ መንፈሳዊ ሰዎች ባይኖሩ አይንን ታጣውም ሊሆን ይችል ነበር።
ትክክል ነው።
ብቻ ግን እግዚአብሔር ደጋግና መልካም ሰዎችን ይባርካል።
አሜን።
ያ ተስፋ አያስቆርጥም።
አሜን።
ተስፋ አትቁረጡ። አሉ በየመስሪያ ቤቱ ብትሄዱ፣ በየመንግስት መስሪያ ቤቱ፣ በየሆስፒታሉ፣ በየፖሊስ ጣቢያው፣ በየገበያው እግዚአብሔር የባረካቸው ደጋግ መልካም ሰዎች ባይኖሩ ይቺ ሀገር አትዘልቅም ነበር። የእግዚአብሔር በረከትም እያየን ያለ ነው። አልፎ አልፎ ያስቀመጣቸው ልጆቹ አሉ። መገኘታቸው ለሀገር መድኃኒት የሆነ በጣም ጥቂት ሰዎች አሉና እናንተ ሰዎች እግዚአብሔር ይባርካችሁ። ከዚህ ምድር አይደለም በረከታችሁ የምታገኙት ከእግዚአብሔር ዘንድ ነው እና ዶክተር መነንም ይህን እየሰማሽ ከሆነ እግዚአብሔር ይክፈልሽ። I don't know፣ ስሟ ስትጠራው I felt it ልቤ feel አረገ።
ከዛ በኋላ ፍሬው እንዳጋጣሚ አልተሰራለትም። ምን ሆነ? አስታማሚ የለኝም። አንድ ማታ በሙሉ ተንከባከቡኝ።
በስመ አብ።
እሷም ፍሬውም እየተቀያየሩ
የእግዚአብሔር ነገር አጋጣሚ እኮ ነው።
መድኃኒቱን እንገር በየ4 ሰዓት፣ በየ3 ሰዓት፣ በየ2 ሰዓት ነው የሚደረገው። ያን ቀን በትክክል ካላረግ በቃ cornea ው ቢድን ራሱ የመዳን probability ው ዝቅተኛ ነው። እግዚአብሔር ይመስገን የተከታተሉ አረጉልኝ። በሚቀጥለው ቀን ፍሬው ለእሱ አንድ ብቻ ብላ ገብታ ሰርታለት መጣች። ሰርታለት ስትመጣ ታሬ እኔም ተሰርቶልኛል የሚል ድምፅ ይሰማኛል። ከባድ ራስ ምታት ነበረው። መድኃኒት ውጭ ተኝቻለሁ። መነቃነቅ አልቻልኩም። ታሬ እኔም ተሰራልኝ ምናምን አለ። ሲሄዱ አላውቅም፣ ሲመጡ ነው የማውቀው። ከዛ መጣች። ታሬ ተሰራለት እኮ ፊር አለች። ወይ ደስ ይላል አልኳት። ከጎኑ እንኳን ደስ አለ እንኳን ደስ አለ ይሉታል ፍሬውን። ያው እንግዲህ ተነስቼ እንትን እንዳልልህ በደንብ ስናይ እርስ በርስ እንተጋገዛለን፣ ሂሳቡን ውጭ እንተጋገዛለን አለ። ከዛን መጣች። ታሪኩ አሁንም አስታማሚ የለህም አለች የፍሬው እህት። ዝም መልስ የለኝም። ሁለታችንንም ለአንድ ሳምንት እንቅልፍ ሳተኛ
አስታመመች። በስመ አብ።
የኔ 4 ሰዓት ይሆናል፣ የእሱ 4 ሰዓት ይሆናል። ምን አረግን ምን አረጋለሁ እኔ እሷ ብትረሳው ብዬ alarm ሞላለሁ። ሶስት ጊዜ alarm ሞላለሁ። ሲጮህ ስሟ ጠፋኝ፣ ጠራታለሁ።
እግዚአብሔር ይስጣት።
ደረሰ ትመጣች ታደርጋለች። ፍሬውም አንቺ ነው ያድርጊልን አጎሳቆናት። እግዚአብሔር ጉልበቷን ዘመኗን ይባርክላት።
አሜን አሜን አሜን።
ሁለታችን ማስታመምን ግን እዛ እሱ ብቻ ሲሆን ለእኔ ከባድ የሆነ ጊዜ ነበር። ሽንት ቤት መሄድ፣ ምግብ ያልፈኛል።
ለምን?
ሲሄዱ ለምሳሌ ጠዋት የሰጡኝ ምግብ ጨርሻ አልበለውም። እሱ ግን ብላ ልድን ነው እየተባለ ያበሉታል። እኔ ማን ብላ ይለኛል። ብበላ ባልበላ ራሴ ነው የምቸገረው። እሷ መታ ሁለቴ ያው በቅርብ ነው የምንተዋወቀው፣ ብላ እስኪ ታሪኩ ምናምን ብላ ነው የምትሄድ። እኔ እንዴት ይዋጥልኝ? እነሱ ሲተኙ ማታ ተነስቼ እንደዚህ ብዬ ያንጋጠጥኩ እሄዳለሁ። ይራመዳል። እንቅልፍ እምቢ አለኝ።
Jesus.
እሱ ብቻ ሳይሆን ሽንት ቤት ማን ይውሰደኝ?
መራመድም አትችልም። በጣም ይከብዳል ህመሙ።
ይወጋል። ሁለተኛ ነገር ዝቅ እንዳትሉ ተብለናል። እኔ ደግሞ አለማየትን አውቀዋለሁ።
ለዛ ትጠነቀቃለህ።
በቃ የሚያግዘኝ ዘመድ ምን ምን የለም ከጎኔ። እንዲህ እንትኖቹን እያዝኩ በዚች እኮ እንዲህ ያለው እንዲህ እያደረኩ ሽንት ቤት አታምነኝም። ሁለት ጊዜ ሽንት ቤት እንዲህ ዳብሼ ተጠቅሜያለሁ። ከአንድ ሳምንት በኋላ ሮብ ታየንና በቃ አሁን ዝቅ ማለት ትችላላችሁ ተባለ። ማን ዝቅ ይበል?
ለምን?
ፍሬው እንዲህ ማለት ጀመረ።
ፈርተህ ነው አንተ?
እና ማን ያሳክመኝ? እንዲህ ዝቅ ብዬ የሆነ ነገር ጉዳት ቢደርስብኝ ማን ከጎን ይሆናል? አንገቴ በገርሞ ተጣሞ ነበር። በስንት መከራ ሰዎች እንዲህ እያደረጉ ነው እንዲሻለኝ ያደረጉ። እንዲህ ቀረው እንዲህ ለማለት ያመኛል። ትራስ ስተኛ እንዴት ነው? አንድ ቀን ምን ሆንኩ? እዛው ሐኪም ቤት ምሳ ላይ ወጣሁ። መጥተው አልፈውኝ ሄዱ።
እያቀበሉ?
አዎ፣ እያደረጉ ነው። በቃ በቃ የሚሄዱት በቃ ውስጥ የጠዋቱ ቁርስ አልበላሁትም። እኔ ትንሽ ቀምሼ ተውኩት። ስመጣ አልተደረገልኝም። ያ ምግብ ደግሞ እንዴት ልብላው? ስቀምሰው ወደ ላይ ሌለኝ። አንዷን ነርስ ነይ እስኪ እኔን አልኳት። ምን ፈልገን ዳቦ አምጪልኝ። ዳቦ በውሃ በላሁ። ራበኛ፣ በጣም ራበኝ።
አንድ ቀን እኔም ዳቦ በውሃ በልቼ አውቃለሁ። መጽሐፍ እያነበብኩኝ ቅሊንጦ አነበብኩ አነበብኩና ከዛ ራበኝ።
በጣም ስታነብ ደግሞ ጭንቅላት ሲጠቀም በጣም ነው የሚረበው። ከዛ ምንም የለም ምግብ ማለት እና የተከራየው ቤቴ ሱቅ አለህና ሰማዩን እያየው ዳቦ በውሃ በቧንቧ ውሃ I was very sure ያ ቀን እንደሚያልፍ በጣም እርግጠኛ ነኝ። You know what I'm saying? ብታለቅስም ብትናደድም ምን ብትልም ምንም ነገር የለም። ከዚህ ቀደም ብዙ ሺህ ጊዜ አልቅሼ ምንም እንዳልመጣ ይችላለሁ። ግን ሁል ጊዜ እንደዚህ አይነት ነገር ሲኖር ተስፋ ማድረግን እግዚአብሔር አምላክ አስተምሮኛል። ያ ማልቀስ በውስጥ ያለን ህመም ለማምጣት በጣም ይጠቅማል። ግን ሁል ጊዜ ምርጫ አለ። ሁል ጊዜ ደግሞ ያልፋል። ግን ያኔ ዳቦ በውሃ ማለት ብዙ ጊዜ እኔ የፍልሰታ ሰሞን አይደለ ብዙ ጊዜ ጾሜ ያልበላውባቸው ብዙ ቀናቶች አሉ። ከምግቡም በላይ ግን sometimes ሰው ማጣት ነው የሚያመው፣ ሰው ማጣት።
ትክክል
በተለይ ሰዎች ለሰዎች እንዴት care እንደሚያደርጉ ስታይ ውስጥ በጣም ባዶነት ይሰማዋል። በቃ ገብቷል። ብዙ ሰዎች relate ታደርጉታላችሁ ብዬ አስባለሁ። እሺ፣ ከዛስ በላ?
ከዛ በላው። ምን ይሰማኛል መሰለ፣ በታሸገችዋ ቀዳዳ ክብ ነች፣ እንቁላል ቅርጽ ነች፣ ሰማያዊ ነች። ክብ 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 ነገር ፕላስተሩ ቢለጠፍም ጭምጭምታ ትታያለች። በቃ በዛቻ ያለው ተስፋ አለኝ። እውነት እግዚአብሔርን ተስፋ አለኝ። በላዋት። እንዲህ የነከርኩ አይደለም እንዳይባንኑ ኩኝ ውሃ ጠጣለሁ እንዳይባንኑ ውስጥ ያለቅሳል፣ እንባ ግን የለም። እንዴት ከሰው እዚህ ሁሉ ሰው ሆኖ እንዴት አንድ ለእኔ ሰው አጣለሁ? ከዛም የሆነ በረከት ያልኩ ዲያቆን ጋር ደወልኩለት፣ እመጣለሁ አለኝ። መልሶ ደወልና የሆነ ጉዳይ አጋጠመኝ፣ የቤተሰብ ጉዳይ አጋጠመው እሱ። እሺ ወንድሜ ጋር ልደውል ስሰማ ወንድሜ NGO ውስጥ ቀጠሩትና እኛ አልሰማንም፣ የሆነ እቃ ጠፍቷል ተብሎ ታገደ። 80,000 ብር ቅጣት፣ ከስራ ታገደ። 80,000 ብር ቅጣት በገባ በአንድ ወሩ በሁለት ወሩ አልነግረውም። በቃ ለሱ እህቴ ረድታኛለች፣ ከየት አባቷ ታመጣለች? በቃ ፍሬው ጋር ይመጣሉ፣ ያጠነክሩታል። እኔ ብቻዬን ነኝ። ከዛም በሚቀጥለው ቀን ሲመጣ ወንድሜ ትናንት እኮ ርቦኝ እኮ አለፍከኝ እና ትቀመጥም አለኝ። እኔ እኮ አስታማሚ የለኝም አልኩት። የለኝም በቃ አስታማሚ ቆሞ ቆመ ቆመና አንድ ነው የሚደረግ ሁለት አደረገልኝ።
ምግቡ ይጣፍጣል ግን የሚደረገው
ያው ምንም አይልም። ተስፋዬ እሷ ነች። ደግሞ ይሸተኛል ሲያመጡ ምናምን
ከሌላ ቦታ ከውጭ
ይሸተኛል፣ ያምረኛል። አንድ ቀን የፍሬ ህይወት መጣችና አንድ ሁለት ጉርሻ ደህና ጎረሰች። ረካሁ ይዘን እፎይ የተሻለ ነገር ነው። ዞር ዞር ስል በዚህ ጋር የተሻለ ነገር በዚህ የተሻለ ነገር የሚገቡት ልወጣ አንድ ቀን ሲቀረኝ አንድ ሰው በበሬ ተገጭቶ መጥቶ እኛ ከኔ ጎን ተኛ። በቃ የሚያወራው ነገር ይጽፋሉ ወንድሞቹ ሆኖ አላውቅም።
ለምን
ሰው ሊሞት ሲል ኑዛዜ የሚባለው በሬዎቼ ምኖቼ ይላል። መስገን ነው። ይሄ ብሞት የምናዘዘው ነገር የለም። ግን ሰው መጥቀሙን አልኩ። ሰውየው ወጣ ወዲያው፣ ወንድሙ ሞቶ ተኛ። ግራ ገባኝ። የቀዥውን አልኩ። ሰውየውን ጠየቅኩት። አዎ ልክ ነህ አለኝ። አይምሮ ተበጥብጦ ነው አለኝ።
ከዛስ?
አይኑም እንትን ብሏል አለኝ እና ስለው አረፈ።
በስመ አብ።
እናንተ እዚህ ምን ታደርጋለህ? ማደሪያ አጥቼ ነው። ለአንድ ቀን አደረ። በርታ አለኝ። ብቻህን አለኝ። አዎ አልኩት። እስካሁን ማንም አስታማሚ አላየሁም አለኝ። ብቻዬን ነኝ እና ደግሞ የተሻለኝ ነው አልኩት። ግንበኞች የናቁት ድንጋይ የማዕዘን ራስ ይሆናል አለኝ አለኝ።
ብሏል ኢየሱስ ክርስቶስ።
በርታ ብሎኝ እግሬን ነው ነካ ነካ አድርጎ ወጣ። ከዛ በኋላ አይቼው አላውቅም ሰውየውን። ያው እዛው ሐኪም ቤት የተገናኘ ነው። ተፈታልን፣ አይናችን ተፈታልን። መቁጠር ጀመርኩ እና ትናንሿ ልታየኝ መሰለኝ ተበሳጨሁ። አስበው ያችን ያህል ራሱ እኮ አላይም ነበር። ተበሳጨሁ። ለምንድን ነው ይህን ነገር የማየው? ይችን ያህል የማየው? ቆይ ገብቼ ነው ማነበው ምናምን አልኩ። ውዳሴ ማርያምና የኪዳነ ምሕረት ምስልና የአርሴማ ምስል ከጎን ያሉ ስተኛ ጸልዬ ነው የምተኛው። እንደገባው ኪዳነ ምሕረት አለች፣ እንደውም ይዣታለሁ ማሳየት ከተቻለ። እቺ ነች በቃ ኮፒ።
ራሷ?
እቺ ራሷ ነች የኦፕሬሽን ጊዜ አብራኝ የነበረችው። አጮልቄ ኪዳነ ምሕረት የምትለዋን አነበብኩ።
ኧረ ተው።
በእውነት እግዚአብሔርን ቆያለች ደግሞ እቺ ያቺ በቃ እንትን ብላ እቺ በቅርብ የገዛኋት ነች። እቺ አቡነ ዘበሰማያት የምትለዋን አነበብኩ። አሁን አልኩ እግዚአብሔርን ይህን ቀን ጨለማ ያድርግልኝ። ከዚህ በኋላ ታሪኩ ማንም አያስቆምም ያልኩት፣ ማንም ሰው አያስቆምም። ህልሜ መኖር እችላለሁ፣ ያሰብኩትን ማድረግ እችላለሁ። እኔ ያገኘሁትን ብርሃን ደግሞ ሌላ ሰው እንዲያገኝ ከዛሬ ጀምሮ እሰራለሁ አልኩ። ፍሬውን አንተ ያየኸውን ብርሃን ሌላ ሰው እንዲያገኝ አትፈልግም? ፈልጋለሁ አለ። ስለዚህ እኔ እናንተ የሚጠበቅብን እግዚአብሔር የሰጠን ነገር አለ፣ ያን ነገር እንሰራለን አልኩት። አንተ በአንድ ቀን ከማየት እንዲህ ትላለህ እንዴ ነገ ቢጠፋ አለኝ። እኔ በእግዚአብሔር እምነት አለኝ አልኩት። ምንም አያደርገኝም፣ ኪዳነ ምሕረት የሰጠችኝ አልኩት። እሱ ፕሮቴስታንት ነው። እሺ አለ። ሳምንት ወጣው። ልክ ስወጣ ህመሙ አለ ተሽሎኛል፣ ግን ቤት ተመላልሰህ ማገገም ትችላለህ ብሎ ነበር። ግን ዶክተር መነንን ዶክተር እኔ እኮ እንዲህ እንዲህ ነው ምናምን ብዬ ጠየቅኳት። አይ መመላለስ ትችላለህ አለች። ወንድሜ ጋር ስደውል ወንድሜ እንዲህ እንዲህ ሆኜ ማየት ችያለሁ እና እባክህ መተህ ሐኪም ቤት ልትወስደኝ ትችላለህ ወይ ሲል አበደ። ወንድሜ እንዳትለኝ አለኝ እስክመጣ ድረስ ምንም ችግር ውስጥ ብትሆን ለምን ያልነገርከኝ አለኝ።
ከሌላ ነው የሚወለደው አይደለ?
ከሌላ ከእኛ እናትም ሌላ የነገርኩህ አባታችንን ፈልጎ ያገኘው እሱ መጣ። አዘነ፣ አቀፈኝ እና ምንድን ነው ልወጣ ነው። ስንት ቀን ተኛ? ሳምንት። እዚሁ እኔ አዲስ አበባ ሆኜ አዎ፣ ብትሞትም እንደዚህ ነው በቃ አትሞትም እንዲህ ነው አለኝ። አብረን ሄድን። ደወለለት ወንድሜ፣ አባታችን መጣ። እስከ መናኸሪያ ሄድን። ከመናኸሪያ በኋላ መከላከያ ነበረ፣ ሾፌር የሆነ ሰው እንዳጋጣሚ ያገኘን። ከቤት ድረስ ገባው። ከፍሬው ጋር ስልክ ተለዋወጥን። በዚህ አይነት መንገድ ተለያየን። ከዳግማዊ ምኒልክ፣ ከባንክ፣ ከዶክተር መነን ተለያየን። በየሳምንቱ ቀጠሮ እየተቀጠርኩ ገባው። ወንድሜ ጥቁር መነጽር ገዛልኝ። Idea የለውም። ጥቁር መነጽር ገዛልኝ። መነጽር ያስፈልጋል ሲባል 200 ብር ሰጠኝ። እስከ ቤት ገባው። ያቺ ቤት ስገባ እዛው እንደነበረች ነች። እንደገባው ቆይ ጸዳት አባት ተጸደው ተኛው። መድኃኒቶችን ፊት ለፊት አደረኩኝ። እግዚአብሔርን አመሰገንኩ። በሳምንቱ ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ የአብይ ጾም መግቢያው ነው እና ይማከራል። ለዚህ ልጅ ይታረድለት፣ ቤተሰብ እኮ ነው፣ ይታረድለት ምናምን። አልፈልግም፣ አልበላም፣ ጾም አለሁ ብላ አልፈልግም፣ ጾም አለሁ። ይሄ ልጅ ራራ በጎረቤት አስመከሩኝ። ጠያቂዎች መጡ፣ ጠየቁኝ። ከዛም የመድኃኒት አጣሁ። ከየት ላምጣ? ጤና መድናችን አይገዛም። አንድ ሁለቴ ከገዛ በኋላ መግዛት አትችልም። ከፊት ለፊታችን ሲሳይ ይባላል። ሄድኩኝና ሲሳይ እንዲህ እንዲህ ነው እና እባክህ መድኃኒት መግዣ አልኩት፣ ሰጠኝ። ወዲያው ደግሞ ስራ የላችሁ ወጣቶች ተደራጁና ስራ ፍጠሩ ተባለ። እሱ የዛ የወረዳ ኃላፊ ነው። እኔ ጋር መጥቶ እንዲህ ሲያወራ ትንሽ ቢሻለህ እኮ ገብተህ ተሽሎኛል ተሽሎኛል፣ ምን ቆሻሻ፣ እሺ አንተ proposal አዘጋጅ። መዘጋጀት አልችልም አልኩ፣ አዘጋጃለሁ። ከዛ እሺ የታል እነግራችኋለሁ፣ ጻፉ። አንድ ደግሞ ጎበዝ ልጅ አለ፣ ጎበዝ ተማሪ ነገርኩት። እሱም ጨማምሮ ጻፈ። Proposal ኣችን ተቀበሉ፣ ተደራጀን። ከዛስ እኔን ስራ አስፈጻሚ ያደርጉኝ። ታሪኩና ሲሳይ የደረቅ ቆሻሻ አለ እስካሁን ድረስ ይደወልልኛል።
ብር መስራት ጀመራችሁ?
Make ማድረግ ጀመርን ብር። እንደዚህ አይነት ኩፖን ነገር አደረግን፣ ማህተብ አስቀረጽን። ቢገርምን የራሴ የማህተቡ በእኔ ስም ነው። በስራችን ለስምንት ሰዎች የስራ ዕድል ፈጠርን። እሱን ስራ እየሰራው ኢትዮ ጅቡቲ የሚባል ማስታወቂያ ሲያወጣ ተመዘገብኩ። ስከታተል ይሄኛው አይኔ እየበራ መጣ። አንተ እየተሻሻለ እየተሻሻለ መጣ።
ይሄንኛው fully አይቷል ግን?
አዎ፣ ሙሉ በሙሉ እየተሻሻለ መጣ። ከተመዘገብኩ በኋላ ስራው ምን ይሆናል? አንድ ሰዎች ነበሩ ቆሻሻ፣ ደረቅ ቆሻሻ የሚሰሩት። እኛ ሁለት ስንሆን ግጭት መጣ። ሰው ቆሻሻ አንጥልም ማለት ገንዘብ ከየት ላምጣ? መድኃኒት ትልቅ ገንዘብ አላገኝም። በወር 800 ብር ነው የማገኘው። እሷም ለመድኃኒት ነው የማደርገው እና ሲማሽ በምን ልሂድ? እንደነገርኩ መነጽሩ ጥቁር ነው። ማታ ማታ ደግሞ ምንም ሊያሳየኝ አልቻለም። ማን አባቴ ይግዛልኝ። ተንከራተትኩ፣ እግዚአብሔርን ተንከራተትኩ። ቁጭ አልኩ፣ አማከርኳቸው። ወዲያ ብር ሰበሰቡና እቁብ እንካ መነጽር ግዛ አሉ። 1200 ብር መጣው። እዚህ ቅድስተ ማርያም መነጽር ገዝቼ ገባ ወደ ቤት። ከዛው ከሰራሁት ላይ ቆሻሻ ነው የሰራው። ከ4 ወር በኋላ ተደወለልኝ ከኢትዮ ጅቡቲ። አብሮኝ የተመዘገበው ሁለት በረከት አብሮኝ ተመዝግቧል። አንዱ ምን ያደርግልኛል ፊዚክስ ኬሚስትሪ ከዚህ በኋላ ምን ያደርግልኝ የምማረው አለ። የራሴን ስራ እሰራለሁ አለ። በረከት አብሮኝ ሄደ ተፈተነ። እኔ ፕሮቶኮል ጠብቄ ሄድኩ። ሸሚዜ ለብሼ ነጭ ሸሚዜ በላይ ሸሚዝ ምናምን አድርጌ ምናምን መነጽር አድርጌ ሄድኩ። የዛኔ ብርሃኔ ተመልሷል። ይህም በሚያስደንቅ ሁኔታ ማየት ጀመረ። ዶክተሬን ሳማክራት አንዳንዴ የአንዱን ሲሰራ ይደክማል፣ እንደዛ ነው የተነገረኝ። ተፈተንኩ። ስፈተን እኔና አንድ ልጅ ብቻ ነው ሱፍ ያደረግነው። ሱፍ ማለት እኔ ከላይ ተበድሬ ሸሚዝ ነው ያደረኩት፣ አልዋሽም። ተበደርኩ፣ ግልጽ ነው። ተፈተንን። በቃ ይሄን ያልፍ ያለው ምናምን፣ ታዲያ አንቺ በኋላ ምናምን ትሞክሪያለሽ። ያው ምንድነው እያቃጠለኝ ነበር እንትኑ መድኃኒት ሰዓቴን አዛብቼ ትራንስፖርቱ ስለነበር እያቃጠለኝ ነበር። ወተን ሄድን። ልክ እኩለ ጾም ተደወለልኝ። ታሪክ ሁሴን congratulation ስራ submit አድርገሃል።
ኢትዮ ጅቡቲ ምንድን ነው?
ኢትዮ ጅቡቲ ማለት የባቡር ትራንስፖርት ነው።
ቀጠሩክ?
ቀጠሩኝ።
በስንት ሺህ ደሞዝ?
በ level ነው የዛኔ 3150፣ ለእኔ 3100 300 ሺህ ነች በዛ ጊዜ 300 ሺህ። ገባሁኝ። የዋስ ምናምን ምናምን ወረቀት ሰጡኝ። ትንሽ ስለምጫወት ምናምን ጊዜኛ ነገር ትንሽ ትንሽ ሞክር ነበር። ተመልሰ በቶሎ በሳምንቱ ና ተባልኩ። ማን ዋስ ይሁነኝ?
አንዳንዴ እኮ ድሀ አትሁን፣ በስመ አብ።
ማን ዋስ ይሁነኝ? እሺ ብሎ ዋስ ሆናለሁ ብሎኝ ተስማምቼ ተመልሼ ስመጣ በር ገብቼ አናግሬ ተመልሼ በላንኳኳ ስል ዋስ እንዳትሆነው ነገ የሆነ ማሽን አበላሽቶ ሙሉ ክፍያው የምትከፍለው አንተ ነህ ተባለ። አንዱ ዋስ ሊሆነ የሚፈልጉ
አባት መሆን አይችልም።
እሱ ሆኗል፣ ለሰው ሆኗል። ሁለተኛ የግል ነው የሚሰራው።
እህትስ?
እህቴ ደግሞ ዋስ መሆን ትችላለች፣ ሩቅ ነው ያለችው። አታምነኝም። እሷን አላሰብኳትም ጭራሽ። ተንከራተትኩኝ። በቃ እዛም ደግሞ እሺ እሺ ነው የሚሉኝ እኮ፣ እምቢ ቢሉኝ እኮ እሺ ይሉኛል። በቃ ስሄድ በቃ ከባለቤቴ ጋር ተማክሬ አይሆንም። ከዛ እህቴ ጋር አማከርኳት። እንዴ እኔ እያለሁ አለች፣ አይደርስማ በቃ 2 ቀን እኮ ነው የቀረው ስላት ደወለችላት። እዚህ ቀጥታ ከጅማ መጣች፣ ሰበታ ሄደች፣ አጻፉ መጣች። ስታይ ልክ ነው ቅጥር ነው ያውቃሉ። እኔ ገና fresh ነኝ። ልክ ነው አሉ። ፈርማ ምናምን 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 አስገባችልኝ። የእህቴ ጓደኛ ከዚህ በኋላ በርታ አለችኝ። እኔም አላመንኩም። ለጓደኞቼ ነገርኳቸው። ለሰፈር ጉድ ተባለ። ጉድ አሉ። በቃ ማህበረሰቡ እንዳለ አይ አንተ ልጅ ከዛ ተነስተ ምናምን አለ ይሉኛል። እንደዛም ሆኖ እየተቸገርኩ ነው መድኃኒት እየተበደርኩ እየተበደርኩ እህቴን ወንድሜን እያስቸገርኩ።
ሰራ ግን እዛ?
አዎ።
ስንት ዓመት ሰራ?
3 ዓመት። አሁንም እየሰራሁ ያለሁት እዛ ነው።
አሁንም እዛ ነው የምሰራው?
እዛው ነው የምሰራው። ይህ ሁሉ ሲሆን ግን እናቴ አታውቅም፣ እንደተሰራልኝ አታውቅም።
አይን እንዲህ መሆኑ አሁንም ድረስ?
አታውቅም አሁንም ድረስ።
እናትህ ጋር check አላረክም? አላወራህም?
እናቴን ልክ ኮሌጅ እንደገባሁ እንደነገርኩ የተወሰነ እናወራለን።
አሁንም ምንም ግን አውርተህ አታውቅም?
አሁን እያወራን ነው።
ምንድን ነው የምትለኝ? አስተዳደጓን ጠይቀሃል? እንዴት እንደዚህ ኃይለኛ ልትሆን ቻለች? አሁን የአንተን ታሪክ ሰማን፣ ተነፈስክ፣ ገባ። ስልጠናም ትመጣለህ እኛ ጋር፣ ሌላም ሌላም ቦታ ትሄዳለህ፣ ብዙ ስራዎችን ትሰራለህ። በህይወታችን ሁሉም ሰው ታሪክ አለው። ሁሉም ሰው ትናንትናው ላይ ችግር አለው። ገባ? አንተ ብቻ አይደለም የምትቸገረው። ግን አሁን እንዳደገና እንደበሰለ ሰው የእናትን የልብ ቁስል ልታክም የምትችለው ከእሷ ጋር ስታወራ፣ እስቲ ንገሪኝ አድጌያለሁ ስትል፣ አባትን ይቅር እንድትል ስታረግ፣ ከቻልክ አባትና እሷ ጓደኞች መሆን ይችላሉ። አሁን ባለ ዘመን አልፈዋል፣ ጊዜ ሄደዋል። የበደሏትን ሰዎች ይቅር እንድትል፣ ገባ፣ አንዳንዴ ስጦታ ብትሰጣት፣ በጣም አመሰግንሻለሁ የአንቺ ማህፀን ውስጥ ስላደርኩኝ፣ ገባሽ፣ ስለወደድሽኝ ድሮ በጣም ነው የማመሰግነው እያልክ ብታወራ ነፍሷ ይጽናናል ብዬ አስባለሁ። ይሄኔ ሳታገባ ብቻዋን ሆና ምን ሊሰማት ይችላል? ዝም ብለህ ሳለው።
ትክክል ነው።
ገብቷል። ሁሉም የራሱ የሆነ life አለው። እህትም አንተም እሱም ሌላ ሰው አግብቷል፣ ወልዷል። እሷ ግን በምን አይነት ስቃይ ውስጥ ልትኖር እንደምትችል ማንም ሰው አይገባው። እና የእናትን ቁስል ልታከም የምትችለው ብርን በመስጠት አይደለም፣ አልፏል ጊዜው።
ትክክል።
ከእሷ ጋር በማውራት የሆነውን ነገር እንድትቀበል፣ አባትን እንድትረዳ በማድረግ፣ ይቅር እንድትል በማድረግ ነው። አሁን ምን ላይ ነው ያለው አንተ?
እኔ ያለሁት እዛው ኢትዮ ጅቡቲ እየሰራው ነው። እናቴም አሁን ላይ እድሜ ሄደ፣ እድሜዋ ሄደ። የረሳሁት ነገር እንዲህ ጤነኛ ሆኜ ተቀጥሬ ኪዳነ ምሕረት ሄጄ የተሳልኩትን ስለት ረሳሁት።
እሱ ልጠይቅ እኮ ነው። እሺ ረሳኸው?
ረሳሁት። እንዴት አስታወስክ ብትለኝ ኪዳነ ምሕረት ሄጄ ስጸልይ አንዱ ስለት ያስገባል። ገባለው ጸልዬ መውጣት ነው። ይሄ መቆየት ምናምን የለም። ስለት እከሌ እንደዚህ እንደዚህ ታምሜ ነበር ሲል ያዘኛ ሰውነቴ ውር። ደግሞ ቢገርም ከቤተ መቅደሱ ፊት ለፊት ቆሜ እኮ እንደዚህ ቆሜ ያለሁ። ወይኔ ታሪክ ከዳንኩ በኋላ ረሳሁሽ፣ እመቤቴ ረሳሁሽ ከዳንኩ በኋላ አልኳት። የፋሲካ ቀን አደርገዋለሁ መጥቼ ያልኩ ደረሰ የፋሲካ ቀን። ጓደኛዬ ካልሄድን አለ። አይ አንተ ችግር የለውም ከሰዓት እሄዳለሁ። ልቤ እያመነታ ነበር። ይሄ ይሉንታ ነው ጭንቅላቴ ነው እንዲህ ብለህ አትሳል፣ ልትድን ነገር ዝም ብለህ እንደዚህ አይነት ስለቶች ለምን ትሳላለህ አለኝ። ልቤ እኮ ነው በቃ ጭንቅላቴ የሚነግረኛል ያወራኛል እንደዛ እያለ አብሬ እየሄድኩ እሱ እያወራ እኔ ምንም በቃ እዛ ሄጄ ሰው ሲስቅብኝ ሰው ሲያሾፍብኝ በቃ ያ ነው የሚታየኝ። ፈራሁ። ጥላዬን አረኩኝ። ማን ይንበርከክ ማን ተንበርክኮ ይሂድ ሻማ አብርቶ ጸልያን ጨርሰን ቁጭ አለ። እኔ ቆሜያለሁ። አንተ አትጨርስም እንደ አለኝ። የለመደበት ገዝቻለሁ፣ ጥላም ይዣታለሁ።
ጥላስ አልገዛህም?
እኔ ብርሃኔ እንዲመለስ አድርገህ እዛኔ ተቸግሬ መጥቼ እዚህ
ሰው ታያለህ።
ያረሳችኝን እንዴት ረሳሁሽ? እንደውም እኮ አለኝ ሶስቴ ማድረግ አለብህ ለዚህ ክህደት የሚል ጭንቅላቴ ውስጥ መምጣት ጀመረ። ሻሜን አብረው ጥላዬን ያዝኩኝ፣ ዞርኩ። አመመኝ ጉልበቴን፣ ጉልበቴን በጣም አመመኝ፣ በጣም አመመኝ ከሚባለው በላይ። ሲጀምረውማ ይቅርብህ ተው ጉልበትን ትታመማለህ ይለኛል። No ትንሽ ልሂድ እያልኩ እያልኩ የሴቶች ጋር ደረስኩ። ማለት ጀመሩ ሴቶቹ። እንኳን እግዚአብሔር ስለትህን ሰማ፣ እንኳን እግዚአብሔር ስለትህን ሰማ። ይሄ እንደዚህ አይነት ስለት የሚሳለው ትልቅ ስለት ነው ሲባል እግዚአብሔር ልቤን አደነደነልኝ። ጠነከርኩ። ደረጃ አለች እንደዚህ፣ እሷን በእግሬ ወጥቼ ነው። አውደ ምሕረቱ አለ፣ የሴቶች መጸለያ አለ። ከዛን የኛ ደግሞ ወርደህ ነው በዛ የምትሄደው ወንዶቹ ጋር። እንትኑን በጉልበቴ ወረድኩት ደረጃውን፣ እምባዬ መጣ እዛ ጋር።
በስመ አብ።
እና ምን እያልኩ እየዘመርኩ ነበር መሰለህ? ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንስ ይብዛልኝ ክብርሽ፣ አሁንስ ይብዛልኝ ክብርሽ፣ ከዚህ በላይ እንዳመሰግንሽ አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ኬን እንደጣልኩኝ፣ የጠለቅኩት እንባ መቼ ከፎ ቀረ፣ ሰይጣን ሮጦ ሄደ እየተባረረ፣ ጠላት ቢከፋው ያንቺ በመሆኔ አመሰግናለሁ ደግሜ ደግሜ።
አይዞህ፣ እንኳን ሰማች። ይገርማል።
እንዲህ መመስከር መቻል በራሱ ትልቅ ነገር ነው። በነገራችን ላይ በጣም ብዙ ሰው ነው የሚማረው፣ ብዙ ሰው ነው ተስፋን የሚያገኘው። ምንድን ነው የሚያስለቅሰው?
በቃ አልተወችኝም። ሰው ተወኝ፣ ሰው ተወኝ፣ በቃ ሁሉም ሰው ተወኝ። ሁለተኛ ነገር ኃጢአቴ በደሌ እንደዛ ድኜ ራሱ መጥቼ አላመሰገንኳትም። ሰው በሌለኝ ጊዜ ሰው ሆነኝ።
አንተ ብቻ አይደለም። በነገራችን ላይ አብዛኞቻችን እንጠይቃለን፣ ሲደረግልን እንረሳለን። ሁሌ የምለው ነገር አለ። ቦሌ መድኃኔዓለም ጸሎት አድርጎ እግዚአብሔር ሲባርከው ቦሌ አጠገብ ያለ ጭፈራ ቤት ነው celebrate የሚያደርገው። ውስኪ አስከፍቶ፣ ሻምፓኝ አስከፍቶ። ይሄ የሰው ልጅ ነው እና በዚህ አጋጣሚ ወደ ቤተ እምነታችሁ ሄዳችሁ ስለት ተስላችሁ ይሄን አደርጋለሁ እንደዚህ ይሆናለሁ ብላችሁ ሲደረግላችሁ የረሳችሁ ሰዎች ካላችሁ ይሄንኛው ቪዲዮ ለእናንተ ማስታወሻ ይሁን፣ reminder ይሁንላችሁ። በዚህ አጋጣሚ ይሄን ቪዲዮ ስንቀርጽ ነገ ፍልሰታ የሚፈታበት ነው። የእመቤታችን ቅድስት ድንግል ማርያም ያረገችበት ታላቅ በዓል ነው። በነገራችን ላይ እንደ ትንሣኤ እንደገና ዋና የነበረ በዓል ነበር፣ ተሰርዞ ነው። አብይ በዓል ነበረ፣ እንደ ዋና በዓል ነበር የሚታየው። ትልቅ ነገር ነው። ግን በጣም ይገርመኛል። ብዙ ሰዎች ጋር coach አድርጌያለሁ። አንተ ልክ እንደዚህ emotional ሆነህ እንደምታለቅሰው ብዙ ሰዎች ከድንግል ማርያም በረከት አግኝተው፣ ጤናን አግኝተው፣ ውስጣቸው ድኖ ብዙ ብዙ ሰዎች ነው። እንግዲህ የሚገርመኝን ነው የምልህ። እኔ አንድ ነገር በምንድን ነው ማምነው? እንደዚህ practical የሆነ ነገር አምናለሁ። ለምሳሌ ሄድክ፣ ለድንግል ማርያም ጸሎት አረክ። የሚገርመው ነገር ዶክተሯ ራሱ ድንግል ማርያምን ነው የጠራችው። እና ይሄ powerful ነገር ነው እና በየቤታችን የሚገጥመን በረከት ነው። ግን ዋናው ነገር ድንግል ማርያም ከአንተ የምትፈልገው ነገር ያንተን ሻማ፣ ያንተን ጥላ፣ ያንተን መንበርከክ አይደለም። በዋናነት የምትፈልገው፣ ገባ? ያንተን ልብ ነው የምትፈልገው። You know what I'm saying? ምክንያቱም ከሻማው ጋር አይደለም እግዚአብሔር ጉዳይ ያለው፣ ከጥላው ጋር አይደለም ጉዳይ ያለው፣ ጉዳይ ያለው ከአንተ ልብ ጋር ነው። እና የአይን ብርሃን ይጠፋል፣ የልብ ብርሃን ግን ዘላለማዊ ነው። መልካምነት፣ አፍቃሪነት፣ እግዚአብሔር ያደረገልን ነገር አስታውሰህ ለሰው መንገር፣ አንተ ድነህ ሌሎችም ደግሞ እናንተ መዳን ትችላላችሁ ማለት፣ ቢያንስ ቢያንስ ሆስፒታል ሄደህ አሳካሚ የሌላቸውን ሰዎች ታሪክህን ነግረህ ማጽናናት ትችላለህ። አንድ ያነበብኳት ትንሽ ታሪክ ነበረች እና ሰውየው በጣም ፈሪ ነው። ሀብታም መሆን ፈለገ፣ መቀየር ፈለገ እና ስራውን አይወደውም። ስራው ላይ አቆምኩኛል እና ምን አሰብኩኝ? ሁለት ነገር አሰብኩኛል። አንድ፣ ለገንዘብ ብዬ ስራ አልሰራም፣ የምሰራው ለዓላማ ብዬ ነው። Fail ባረግ እንኳ ደስ የሚለኝን ስራ ነው የምሰራው። ሁለት አለ፣ ሲቸግረኝ ከኔ ባሰ ችግር ውስጥ ያሉ ሰዎችን ሄጄ እረዳለሁ አለ። ወሰንኩኝ እና ስራ በሌለኝ ሰዓት ጊታሬን እይዝና ኒውዮርክ ውስጥ ነው ያለው። ቅዳሜ ቅዳሜ እየሄድኩኝ የታመሙ የካንሰር በሽተኞች ልጆች ጋር ሄጄ እዘምርላቸዋለሁ፣ አጽናናቸዋለሁ፣ አጫውታቸዋለሁ። አሁንም ድረስ አለ ችግር ሲገጥመኝ ከእኔ ባሰ ማን የተቸገረ ሰው አለልና ሄጄ ያንን ሰው ረዳዋለሁ። ለእኔ ሃይማኖት ማለት ያ ነው ይላል። ታሪክ በጣም powerful ነው።
ያስለቀሰኝም እንደውም አሁን ያ ብቻ አይደለም፣ ስለቱን ሳልመልስ ስራ እንድትሰጪኝ ብዬ ደግሞ አርሴማ ሄጄ ተሳልኩ።
ሰጠች። ከዛ?
ሰጠችኝ። የሚገርመው ደግሞ እሷን ደግሞ ከበርሽ እስከ ቤተ መቅደስሽ ብዬ ደግሞ ተሳልኩ።
ተሳልክ።
አስበው፣ ያን ስለት ሳልመልሰው።
ግን ስራን ተሰጠክ።
ተሰጠኝ ስራ።
እሱንም አልመለስክም።
እሱንም አልመለስኩም። በምን አስታወስኩ? ሆለታ ኪዳነ ምሕረት ከስለቴን አድርሼ ጓደኛ ራሱ አብሮኝ አለቀሰ። ስነግረው አለቀሰ አብሮኝ። ማንም የለም። ቤተክርስቲያን ደግሞ የበዓል ቀን ጸጥ፣
አይ ነው፣ እንደዛ ነው እኮ።
ማንም ሰው የለም።
ሰው እየበላ እየጠጣ
ደግሞ ጾም ፍቺ ነው። ማንም ሰው የለም። እኔ እናንተ ብቻ ነው ያለነው፣ ችግር የለውም ምናምን ነገር አለኝ። ወጣን። የተወሰኑ እናቶች ምናምን መጥተው ነበር እንደነገርኩ የተወሰነ። የዛኔ ወጥቼ ሌላ የረሳሁት ስለት የለም እያልኩ ጸዳለ የምትባል አርሴማ የዳነች ልጅ አለች። ሆለታ ቅድስት አርሴማ ይባላል። ሄለን በርሄ እያስገነባችሁ ያለው አሁን አልቋል። እዛ ተስዬ ነበር ለካ።
ሄለን በርሄ ያስገነባችው ቤተክርስቲያን አለ?
አዎ አለ።
Wow፣ እግዚአብሔር ይስጥሽ ሄለን።
ሆለታ ቀስተ ደመናዋ ቅድስት አርሴማ ሄለን በርሄ አስገንብተው ከመጀመሪያው ከባለቤቶቿ ጋር እሷን በየሳምንቱ እየመጣች እየተጠመቀች ታገለግላለች። አስጠማቂ ሆና ታገለግላለች። ሴቶቹ በበርካታ ጊዜ ታገለግላለች። እኔም እዛ ነው ያወቅኳት።
ሄለን በርሄ ጥሩ ሴት ነች።
እሷ መሆኗ ነው። ባሏም ጎበዝ ነው።
እዛ ከገባ በኋላ ሄለን በርሄ ትመጣለች። ጸዳለ ደግሞ ሁሌ እንሂድ ትለኛለች። እዛ መሄድ የጀመርኩ ቤተክርስቲያን ኦፕሬሽን ከተሰራው በኋላ በሳምንቴ ቅባ ቅዱስ ዓይኔ ላይ አስደረግኩ። ታው ይጠፋብሃል እየተባልኩ በተሰራል ቤት በገባው በሳምንቱ ጸበል መጠመቅ ፈልጋለሁ ብዬ ቅባ ቅዱስ አባ ጠብ አድርገው እምነቴ ይገርማል ነው ያለኝ። እግዚአብሔር ነው የሰጠኝ። ምህረተአብ የዛኔ ምን ይል ነበር? እግዚአብሔር ሰጠ፣ እግዚአብሔር ነሳ። የሰጠ ቢነሳ የለበት ወቀሳ። እንደዛ ታምሜ የምህረተአብን ስብከቶች ነው የማዳምጠው። ልቤን እግዚአብሔር አደንድኖልኛል። ምንም አልሆንኩም። ወጥቼ ቅባ ቅዱስን አድርጌ ከተወሰነ ደቂቃ በኋላ መድኃኒቱን አደረኩ። ምንም የለም። የዛን ቀን ማግስት ክብረ በዓል ነበር። እኔ ሰው እንዳያየኝ ጠዋት ቶሎ ብዬ በቃ ሩጫ ነው። ሰው እንዳያየኝ ቶሎ ስለቴን ብዬ እንትን ላለው ነው። ስደርስ ህዝብ እየተማረ ነው። አባ ፊት ለፊት ናቸው። ቤተክርስቲያኑ ትንሽ ራቅ ይላል፣ ገጠራማ ነች፣ እንደ ገዳም ነች። ህዝቡ በደረጃ ላይ በተሰራ እንትን ቁጭ ብሎ እየተማረ ነው። ጸዳላ አልፋኝ ሄደች። እንዴት አሁንም ጉልበቴ እንትን አድርጌ ልግባ? ያዘኝ ሰውነት ደረቀ። እዛ ደግሞ ምንድነው ብዬ ተሳልኩት፣ ስራ ከሰጠሽኝ የሰጠሽኝን ስራ ቦታ መታወቂያ ይዤ እመጣለሁ አልኩ። አርሴማ መታወቂያ ብቻ አይደለም የቤትም ቁልፍ ሰጠች።
መኖሪያ
መኖሪያ ቤት አለው ድርጅቱ። እዛ ድርጅት መጀመሪያ አልፌ ሄድኩት፣ አልፌ የተጠራሁት ሌላ ሰው ቢሆንም የገባው መጀመሪያ እዛ ቤት የገባው በእኛ batch እኔ ነኝ። እሱ ብቻ አይደለም፣ የ16 ቀን ደሞዝ ቻይናው በነጻ ሰጠኝ፣ ጉዳዮች ቶሎ ስለጨረስኩ። ተደውሎ ለዛውም ስንት ቀን የገባው ተብሎ አስደውሎብኝ፣ አይ 15 ቀን፣ በቃ 16 ቀን ጻፉለት ተባለ። የግማሽ ቀን ምንም ሳልሰራ ደሞዝ በላሁ። ይሄ ሁሉ ነገር አድርጋለኝ።
ፈራ፣ ሰው ምን ይለኛል?
አዎ በቃ ሰው ምን ይለኛል ደግሞ።
ግን አደረግከው?
አደረግኩት።
እንዴት አደረክ?
ይቆረቆራል እሱ ደግሞ ያ ይርቃል።
ርቀቱ በጣም ነው።
ቢያንስ በሜትር አንድ 20 30 ሜትር ይሆናል።
ለምን እንደው ከባድ ነገር የምጠይቀው አንተ ግን?
ተቸግሬ ነበራ።
አንዴ ምን እንደሆነ ታውቃለህ? ልጅ ሆኜ የሰማሁት ትልቅ ዛፍ ነው አሉ እና እላይ ጫፍ ላይ ወጥቶ ቅርንጫፉን ለቆረጠ ሰው 50,000 ብር ይሰጣል ተባለ። የአርባ ምንጭ ጫካ ውስጥ ነው ያለው። ከዛ ልጁ ቅዱስ ገብርኤል ቤተክርስቲያን ሄደና ገብርኤል አለው፣ እኔ እዚህ ጫፍ ላይ ወጥቼ ቅርንጫፉን እንድቆርጥ ከረዳኸኝ ቅዱስ ገብርኤል ሆይ 25,000 ብር ለአንተ፣ 25,000 ብር ለእኔ አለው። Deal። ሰዎች ተሰብስበው ሄደ እወጣለሁ ብሎ መጥረቢያውን ይዞ ተንፋቆ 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 ጫፉ ላይ ቅዱስ ገብርኤል ረድቶት ደረሰ። ጫፉ ላይ ከደረሰ በኋላ ወደ ታች ሲያይ 50,000 ብሩን ሲያይ 25,000 ብሩ ለገብርኤል ሊሆን ነው። እንዴ ገብርኤል አንተ በምን ጋር ረዳኸኝ? እኔ ነኝ ደም በደም ሆኜ የወጣሁት፣ እኔ ተፋቅቄ ሄድኩት፣ 25,000 ብር አልሰጥህም፣ መቼ አገዝከኝ ማለት ጀመረ ሲል መጥረቢያ ውደቅ። ኧረ ገብርኤል በዚህ በዚህ እንኳ አግዘኝ፣ ኧረ እባክህ አግዘኝ። ገባ ይሰራል። ይሄ ነገር እንዴት እንደሚሰራ ልንገርህ። እግዚአብሔር የሚሰራው በልባችን እምነት ልክ ነው። በቃ እንዲህ ካረክልኝ እንዲህ ያደርጋለሁ ካልክ ያደርግልሃል። እንደዛ ደግሞ አለማድረግህ የሚያመጣው የራሱ psychological ተጽዕኖ አለው። ብለሃላ ቃልን አልተወጣህማ። አየክ፣ አልተወጣኸውም። እግዚአብሔር አምላክ ግን ስለጠየቅከው አልጠየቅከውም ይሰራል። ገባት እንደዚህ ብዬ በዚህ ወጥቼ ምናምን ትንሽዬ እምነት ካለ ይሰራል። ግን ታሪክን ለመጠቅለል ያህል እኔ ብዙ ነገር ነው የተማርኩት። አሁን ግን አላማ ምንድን ነው? ምን እየሰራ ነው? አሁን ከኢትዮ ጅቡቲ ውጭ ሌላ የምትሰራቸው ነገሮች የሉ?
አሉ።
ምንድን ነው የምትሰራቸው?
ከኢትዮ ጅቡቲ ውጭ የምሰራቸው ስራዎች እኔ ያለፍኩበትን ነገር ሌላ ሰው ይማርበት በማለት ያው ፍሬውንም ሺበሺ ያልኩ ወንድሜንም ከዛ በኋላ ሜላትም እኛን አይታን የተሰራቻለች ወጋየሁ ኤደን በመሆን ማህበር መሰረትን። ይሄ የአይን ብሌን ንቅለ ተከላ የተደረገላቸውና በጎ ፈቃደኞች የሚል ማህበር። እኛ ያገኘነውን ብርሃን ሌላ ወጣቱ ማግኘት አለበት። እኔ እንዳየሁኝ ሌላው ማየት አለበት። ሰዎች ሊድን በሚችል አይነ ስውርነት ሊጠቁ አይገባም። ሰዎች የአይን ብሌናቸውን ቃል ገብተው እነዚህን ሰዎች ህይወታቸው ካለፈ በኋላ ልትታደጓቸው ይገባል። ሰው ህይወቱ ካለፈ በኋላ ነው የአይን ብሌን የሚነሳው። እኔ የነዛ ሰዎች ህያው ምስክር ነኝ። በእኔ ውስጥ አንድ ሰው አለ። ያ ሰው እግዚአብሔር ያባረከው እኔን እንድኖር እሺ ብሎ ቃል የገባ፣ እኔ ለእኔ ቃል ስለገባልኝ ብቻ ቤተሰቤን ትዳር ልመሰረት እችላለሁ፣ ሀገሬን ላግዝ እችላለሁ፣ ከጎን ያሉትን ማህበረሰቡን ላስተምር እችላለሁ። ይህን ሁሉ ኃላፊነት ሰጥቶኝ እየኖርኩ ነው ያለሁት። እሱ ተገልግሎበት።
ማህበራችሁ ቢሮ አለው ምናምን ስልክ አለው?
ያው መገኛችን ወይ ማይ ባንክን ከጠየቁ እኛን ማግኘት ይችላሉ፣ ወይ ደምና ህብረ ህዋስ ባንክን ቢጠይቁ እኛን ማግኘት ይችላሉ።
ስለዚህ እዚህ ጋር ስልክ እናስቀምጣለን። በዚህ ስልክ ደውሉና ድርጅታቸውን information ከፈለጋችሁ፣ እነሱን ማገዝ ከፈለጋችሁ፣ በ anything ታሪኩ ሁሴንንም ማውራት የምትፈልጉ ከሆነ በዚህ ማድረግ ትችላላችሁ። በስተመጨረሻ የምትለው ነገር አለ?
በስተመጨረሻ ምለው ነገር አለ። እንደ ማህበርም እንደ ራሴም ዩቲዩብ ያው create አድርገን የተለያየ ግንዛቤ ለመስጠት በዚህ ዙሪያ ብቻ እየተንቀሳቀስኩ ነው ያለሁት።
በዚህ ዙሪያ
ሁለተኛው ነገር ደግሞ በዚሁ ማህበር የማህበሩ ሊያስኬድ የሚችል የገቢ ምንጭ ሊሆን የሚችል production ለመመስረት እየሄድኩ ነው ያለሁት። የመከላከያ ፋውንዴሽን ለመመስረት በሂደት ላይ ነው ያለሁት። ያሳለፍኩት ህይወት ስላለ በቀጣይ ደግሞ ላመሰግናቸው መፈልጋቸው ሰዎች አሉ። መጀመሪያ ድንግል ማርያም ነው የማመሰግነው። ኪዳነ ምሕረት እሷ ነች ሰውን ሰው ያደረገችልኝ፣ መድኃኒቱን መድኃኒት ያደረገችልኝ። ሌላው እስከ ዛሬ ድረስ ሞራ ተብሎ ሲገፈፍ ሞራ መድኃኒት ሲበዛ ሞራ ያመጣል። እኔ እስካሁን እግዚአብሔር የተመሰገነ ምንም ሞራ ችግር አላውቅም። በመጀመሪያ እግዚአብሔርን፣ በመቀጠል ዶክተር ወንዱ አለማየሁ ይባላል፣ Eye Bank ን የመሰረተ፣ በመቀጠል አይን ባንክ ላይ ሰራተኞቹንም ተቋሙንም፣ በመቀጠል ዶክተር መነን አያሌውን፣ ዶክተር መነን አያሌውን አመሰግናታለሁ። በየአመቱ ሐኪም ቤት እየሄድን surprise እናደርጋታለን።
እሷን?
አዎ፣ በአንቺ ምክንያት ያው አምስተኛ ዓመት ማየት ችያለሁ።
ትላታለህ?
አዎ።
የእኔ እናት።
የተመረኩ ቀንም ይዤ ሄጄ thank you ብያታለሁ። ሪቫኔን ሳላወልቅ ከምርቃት እንደመጣው አለቀሰች፣ ደነገጠች፣ አላወቀችኝም።
ሄደ እሷ ጋር ምን ተሰማት?
መነጽሬን አውልቄ የሰራችኝ ዳግማዊ ምኒልክ ነው፣ ያመሰገንኳት ብሩ ቪዥን ነው። Part time ይሰራሉ። ደነገጠች፣ አለቀሰች። ስጦታ ሰጠኋት፣ አመሰገንኳት። አንቺ ምሳሌ ፍሬ ልክ እንደኔ አይነት ነገ ሀገር ሊመራ የሚችል ሰው ነው። በተግባር አሳየኋት።
አየህ በቃ።
በተግባር አሳየኋት።
የነ ሜላትን ምን እሷ ናት የሰራችው?
አዎ።
የሁሉንም?
የሁሉንም።
በጣም ኢትዮጵያ ውስጥ ታዋቂ ናት ማለት ነው። እዚህ
በጣም ታዋቂ ነች። እግዚአብሔር እጇ የተሰራላቸው አዎ እንደ ዶክተር ዮናስ፣ እንደ ዶክተር ትልቅ ሰው የሚባሉ አሉ።
ሌሎችም ግን አሉ የሚሰሩ ሰዎች አሉ፣ ሌሎች ዶክተሮች አሉ።
እግዚአብሔር ሆኖ ሁላችንም ያገናኘን ዶክተር መነን ነው። እድሉ ቢሰጠኝና ባመሰግናት በእናንተ እንትን ላይ ደስ ይለኛል።
እኔም ብጠይቃት ደስ ይለኛል። Interview ባረጋት ስልኳን ትሰጠኝና probably ሄደን እንጠይቃለን ወይ ስራ ቦታዋ ሄደን I mean ማመስገን ራሱ ቀላል አይደለም። አንዳንዴ ቀበሌ የሚሰሩ ሰዎች፣ ሆስፒታል የሚሰሩ ሰዎች ያሳዝኑኛል። ከባዶች ነን፣ ትዕግስት የለንም። በቃ ይሆናል አይደል? አንረዳቸውም። ሐኪሞቹም ወደው አይደለም። በቃ መስሪያ ቤቶቹ እየተበላሹ እየተበላሹ sometimes ግን በእንደዚህ አይነት ሁኔታ ውስጥ ደግሞ ከማከም የበለጠ energy ይጠይቃል። እንደዚህ ሄደ ከነጋውን ሄደ እሷ ስታመሰግን ሌሎችም ሲያመሰግኑ ማከም ሌላ ነው፣ ስለሚከፈላት ሊሆን ይችላል።
ትክክል ነው።
ግን it's like extra mile ሄዳ ያደረገችው ነገር ቢኖር ነው እንደዛ የምታደርገው እና በጣም ይገርማል። ሌላስ ማንን ታመሰግናለህ?
ሌላ ማመስገን የምፈልገው ያው ምንም ቢሆን እውቀቱ ሳይኖራቸው ግንዛቤ ሳይኖራቸው የገፉኝ የተባሉ ሰዎችን እኔ ከበደልኩኝ ይቅርታ ያድርጉልኝ።
ቤተሰቦችን፣ እህትስ?
ቤተሰቦቼ፣ እህቴን የማላነሳበት ምክንያት እህቴ ስለ እህቴ ሳወራው ማልቀሴ ነው፣ ይከብደኛል። ይህን ቪዲዮም ታየዋለች። ከመጀመሪያ እስከ መጨረሻው ስታለቅስ ነው የምታየው። ስሟን ከጠራው ደግሞ በሻቱ ሁሴን ትባላለች። እኔ ማመስገን አይደለም፣ በቃ እሷ ባትኖር ኖሮ እኔ የለውም ከእግዚአብሔር በኋላ።
ለእኛውም ልጅ አባትን ፈልጎ የሚመጣው
አዎ፣ ግርማ ሁሴን ይባላል። እሱም አሁን እየረዳኝ ያለ ሰው እሱ ነው። ይህ ማህበርም እንድመራው ቀጥ አድርገን ይዘን እንድንሄድ ትኩረት እንድናደርግ እያደረገን ያለን ነው እና እግዚአብሔር አምላክ ሁሉም ሰው ለዚህ ነገር ግንዛቤ እንዲኖረው እመኛለሁ። በመጨረሻ ትልቅ ያሰብኩት ነገር አለ። በሚዲያ እንቅስቃሴ ጀመርኩት አለ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን የአይን ብሌናቸውን ቃል ለማስገባት ችግኝ በመትከል ነው። ችግኝ በመትከል ሰዎችን እንትከል። የአይን ብሌን የለገሱልን ሰዎች almost መሬት ውስጥ ገብተዋል። እኔ እየኖርኩ ነው። ችግኝ መሬት ውስጥ ይገባል። የሚታየው ምኑ ነው? ዛፉ ነው። ስለዚህ ዛፉ እኔ ነኝ፣ አፈሩ እነሱ ናቸው።
ዛፉ እኛ ነን።
እንዲያድጉ የእነሱ ስራ እኔ እንደሆንኩኝ የምገልጸው እኔ ነኝ። ችግኙን እኔ ካልተንከባከብኩት ደርቆ ይቀራል።
ያ ነው።
ስለዚህ ችግኝ በመትከል አንደኛ ነገር ትኩረት እንዲሰጡት ጠቅላይ ሚኒስትሩንም ቃል ለማስገባት በቤተ መንግስት ይህ በራሴ ተነሳሽነት የጀመርኩት ይህን ትልቅ ሀሳብ የትራንስፖርትና ሎጂስቲክ ሚኒስተር ሚኒስትር ዴኤታ የተከበሩ ደንጌ ቦሩ ይባላሉ። እሳቸውም በስብሰባ ላይም በግልም ተነጋግረን በሚያስፈልግ በማንኛውም ነገር እንረዳሃለን ብለውኛል። እኔ ግን ምንድን ነው እኔ ራሴ ራሴ ያገኛቸዋለሁ ሚዲያን በመጠቀም።
ልታገኛቸው ነው?
ላገኛቸው ነው።
መቼ?
39 ቀን ቀርቶኛል ላገኛቸው። እንደ እግዚአብሔር ነገም ሊሆን ይችላል። በጣም social media ይጠቀማሉ፣ ያያሉ። ሁለተኛ ነገር ሰዎች ትኩረት እንዲሰጡ ቃል መግባት፣ የአይን ብሌን ቃል መግባት፣ እሱም ብቻ ሳይሆን ሰዎች የአይን ባንክን እንዲጎበኙት። Eye Bank 20 ዓመት ሙሉ ለሀገራችን ትልቅ ስራ ሰርቷል። ብዙም አይታወቅም።
እንደ ደም ባንክ ምናምን።
እንደ ደም ባንክ። ስለዚህ ምንድነው የመጨረሻ ማጠቃለያ ጠቅላይ ሚኒስትሩ እንዲጎበኙት የአይን ብሌናቸውን ቃል እንዲገቡ።
ጎብኝቶ አያውቅም Eye Bank ን?
ጠቅላይ ሚኒስትሩ አያውቅም። የሚያውቀው ማን ነው? ግርማ ወልደ ጊዮርጊስ ግን ቃል ገብቷል። አይን ብሌኑን ቃል መግባት ብቻ ሳይሆን ተነስቷል። ስለዚህ ይህ ባህል ማደግ አለበት።
Of course.
ጠቅላይ ሚኒስትሩን ቃል ካስገባው ልክ ደም እንደሚለገሰው በሀገራችን በኢትዮጵያ በሙሉ አይን ብሌን ቃል እንዲገባ ያደርጋሉ። እኔ ደግሞ በሳቸው እምነት አለኝ።
ለምን ጠቅላይ ሚኒስትሩን መረጥካቸው?
ጠቅላይ ሚኒስትሩ የመረጥኳቸው ምክንያት አንደኛ የሀገራችን ጠቅላይ ሚኒስትር ናቸው። ከአንድ ቤት አባት ከፈቀደ እሺም እምቢም ቢል እሱ ያለውን ነገር ነው የምትከተል። ጠቅላይ ሚኒስትሩ ደግሞ ምንድን ነው? የሀገር መሪ ናቸው። Awareness ኡ በሀገር ይሰማል። በሀገር ብቻ አይደለም፣ እንደ ምስራቅ አፍሪካ፣ እንደ አፍሪካ ይሰማል። እንዴት ሆነ? ከሀገሬን ጀመርኩ፣ አፍሪካን አዳረስኩ፣ በሚዲያ ደግሞ አውሮፓን አዳረሳለሁ። ማን ነው? ታሪክ ሁሴን ነው። በማ? በኪዳነ ምሕረት።
ታርግልን።
አሜን። ትልቁ ዓላማ እሱ ነው። ዓላማዬን አሳክቼ ደግሞ እግዚአብሔር ከፈቀደ ተስፋ አደርጋለሁ።
እንጋብዛለን። ታሪኩ በጣም ታሪክ የሚገርም ነው። እግዚአብሔር አምላክ እመቤታችን ቅድስት ድንግል ማርያም እንግዲህ ይህን በጎ የሆነ ዓላማን ታሳካው።
አሜን።
ወደፊት ታሪክ ጥሩ ታሪክ ይሆናል በእርግጠኝነት። እናትና አባትን ግን ይቅር ብላቸዋል?
አዎ ብያቸዋለሁ።
Wow።
ብያቸዋለሁ።
ለነገሩ ከቀረጻውን በፊት እያወራን ነበረ።
ትክክል ነው።
የሚገርም session ነበርን አብረን ያደረግነው።
ትክክል ትክክል። አዎ፣ በጣም።
Feel አድርገዋል።
በጣም feel አድርጌያለሁ።
ምንድነው feel ያደረገው?
ልቤ ጋር የተሰማኝ እና በቃ ድንግል ማርያም ሁሉ ነገር እንድታረግልህ እንደምታረግልህ አስብ ስትለኝ የሆነን ነገር ጎትታ ይዛ እየሄደች እንደሆነ አይነት feeling ነው የተሰማኝ የነበረው።
Wow, it's amazing። ብዙ ጊዜ እዚህ የሚመጡ ሰዎች ጋር ከቀረጻው በኋላ ወይም ከቀረጻው በፊት session ይኖረናል እና ከአንተ ጋር ዛሬ ያደረግነው በጣም የሚገርም ነው። በዚህ አጋጣሚ ኢንተንፍስ ላይ ቀርባችሁ ታሪካችሁን ማጋራት ለምትፈልጉ ሰዎች ታሪካችሁ ልዩ ከሆነ በ0987 20 90 20 መደወል ትችላላችሁ። ከልብ አድርገን ነው የምናመሰግነው። አዲስ ሰዎች subscribe አድርገው። Thank you so much ወንድሜ።